ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ባለፈው ሳምንት ከአንድ በላይ ጋብቻ ፈተና ወይስ እድል ስንል ላነሳነው ጥያቄ ጉዳዩን እህቶች ሀሳብ ቢሰጡበት የበለጠ ትርጉም ይሰጣል ብለን ስላመንን ከሚንበር ቲቪ የተለያዩ ፕሮግራሞች በተለይ ሀዋ ኑረዲን፣ እህት ሀዋ ከሀዋ ሾው፣ እንደዚሁም ኡስታዛ ማሪያና ኡስታዛ ኪፋያ ከበይቱል ሀቢብ ፕሮግራም መጥተው አጠቃላይ ጀነራል ነገር እንዲያነሱ፣ ጉዳዩ ጋር እነሱ ያላቸውን ምልከታ እንዲያጋሩን፣ በተለይ አፈጻጸም ላይ ነውና በጣም በስፋት እንደ ጉድለት የሚነሳው ነገር፣ ወንዶቹ ይህንን ነገር መከወን ስታስቡ የምትስቷቸው ነገሮች አሉ። ይህን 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 ትስታላችሁ። እህቶች ጋር ደግሞ ጉዳዩ እንግዲህ ቁርአናዊ መርህ ነው። ልክ ሐጅን no ማለት አትችልም አይደል? በረሃ ላይ ሄጄ የሆነ ጠጠር ለቅሜ ወርውሬ የሆነ ጥቁር ድንጋይ ስሜ ምን አንከራተተኝ ምናምን ማለት አትችልም። ሐጅ አንድ አርካን ነው። አቅም ያለው ሰው ይህንን ይከውናል። አቅም የሌለው ሰው ሐጅ መከወን በሚችልበት ዘመን ይከውነዋል። ግን እስከዛ ድረስ መመኘቱ ያው እንዳለ ሆኖ أركان الإسلام ግን እስልምና ውስጥ መግቢያ አይደለ አንዱ ማለት ሀጅ ስላላደረክ ሙስሊም አይደለህም ልንለው አንችልም ማለት ነው።
ይመኛል።
ነገሩን ግን ሲያወግዝ ምን አስኬደኝ እዛ ሲል ሲቃወም ልክ አይሆንም።
ከሸሪዓው
በተመሳሳይ ከአንድ በላይ ጋብቻ መርሁን መቃወም እንደው ራሱ ይቻላል ወይ፣ ይፈቀዳል ወይ? መርሁን ማክበርና ለመፈጸም ጉዞ ሲጀመር ስላሉ ሂደቶች መነጋገር ይቻላል።
መርሁንም ከራሳቸው አንደበት ብናዳምጥ ጥሩ ነው። ማሜ።
መህሩን ነው፣ መርሁን ነው።
እሱ ከተገባ
ለማንኛውም እንኳን ደህና መጣችሁ።
ለተመልካቾች ግን ቅድሚያ አንድ ሀሳብ መንገር ግድ ይለናል ማሜ፣ ምክንያቱም የመዲና ሰማይ ስር ነው ይህ ሰዓቱ። ሆኖም
አሁን መዲና ሰማይ ስር ስትል ከዚህ ቀደም ስለ መልእክተኛው ሰላም የምናወራበት ነበር። አሁን ግን መዲና የምትባል አንዲት እህት እንደዛ ነው ይመስላል። ዘና እንድትሉ ነው፣ ዘና እንድትሉ ነው። ሀዋ እንኳን ደህና መጣሽ።
ውይይታችንን ጫፍገግ ኮፍተር ብለን ኮፍተር ቢሆንም እንደዛ ብለን አይደለም የምንጀምረው።
ጉዳዩ ኮስታራ ነው።
እኛ በተቻለ መጠን ሀሳቦችን ነው የምናንሸራሽረው። ለዚህ አዲስ አይደላችሁም እናንተ ለመድረኩ በደንብ አድርጋችሁ ሀሳቡን ታነሳላችሁ። ሀዋ ካንቺን ልጀምር።
ከመጀመሪያችን በፊት በነገራችን ላይ በኸሚስ ምሽት የ8 ወር ጉዞ የመጀመሪያዎቹ ሴት ሀሳብ አቅራቢዎች ሆነው ነው የመጡት።
ከመጀመሪያችን በፊት
በጣም ደስ ብሎናል ስለመጣችሁ። ፕሮግራሞቻችሁ በጣም ትርጉም ያለው ለውጥ እንደሚፈጥሩ እናምናለን። ሀዋ እረፍት ላይ ነሽ። I think ነገ ይጀምራል ያንቺ show ኢንሻአላህ። ጉዳዩ ደግሞ ከጋብቻ ጋር የሚገናኝ ነው መሰለኝ። በጣም የሚገርም ነው። ከአንድ በላይ ያለው
እናንተ እያነሳችሁት እኛ ደግሞ እያብላላ ነው።
እኛ እያነሳ ነው፣ አይ ነው፣ እኛ ያነሳው እናንተ ታስቀምጣላችሁ እንጂ። በዚህ አጋጣሚ ሀዋ ሾው እንግዲህ ከአንድ ወር ከ2 ወር እረፍት በኋላ በአዲስ ምዕራፍ ኢንሻአላህ ነገ ይጀምራል። ጋብቻና ዘመናዊነት የሚል እንደዛ አይነት ርዕሰ ጉዳይ ላይ ቆንጆ talk show አለው። አዎ፣ ትዳርና ዘመናዊነት ጥሩ talk show አለው። ቤቱል ሀቢቦችም እረፍት ላይ ናቸው። መቼ ነው የምትመጡት?
በቅርቡ ኢንሻአላህ።
ኢንሻአላህ በጣም በቅርቡ
ዛሬ እያሟሹ ነው። ይሄ አንዱ ማሟሻ ነው። ማሟሻ።
አዎ፣ አንድ አመት ሞላው አይደለም? ሚንበርም ስርጭት ከጀመረ እንግዲህ የሚታደሰው ይታደሳል። ያው ሀሳቡ ራሱ ይሆናል። ልክ ሲገለጽ በጣም እንደሚያምረው ምግቡ ራሱ ይሆንና ትሪው ይቀየራል። ስለዚህ እሱ ብቻውን አንድ ለውጥ ነው። ቤቱል ሀቢብንም በጣም እናፍቃለን። በቅርቡ ትመጣላችሁ። ጄቲኤም ትሬዲንግ፣ አብሬት LED ና ዲስፕሌይ፣ ውብ አረቢያን መጅሊስ፣ ዳይመንድ አዲስ ቱር ኤንድ ትራቭል እና አሚን ጀነራል ሆስፒታል የፕሮግራማችን የክብር አጋሮች ናቸው። እጅግ አድርገን እናመሰግናለን። እናንተም እንግዶቻችን ስለመጣችሁ በጣም ነው የምናመሰግነው። ከአንድ በላይ ጋብቻ ፈተና ወይስ እድል ጉዳያችን ነው።
ከህግጋቱ
እሱ ጋር ሳንመጣ፣ አዎ፣ እሱ ጋር ፈተና ነው ወይስ እድል ወደሚለው ከመምጣታችን በፊት የሆነ personally ሀዋ ዝም ብለን እንስማሽ፣ እንዴት ነው የምትረጂው ይሄንን ጉዳይ?
ብስሚላህ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። Normally ምን አለ፣ ለአንድ ሴት ከአንድ በላይ ማግባት ሲባል የሚመጣው አፈጻጸሙ ነው። ጭንቅላቷ ላይ ቀጥታ የሚመጣው
ሸርዕየን እናንሰው መጀመሪያ።
አይ፣ አፈጻጸሙ ነው ጭንቅላቷ ላይ የሚመጣው እና በዛ sense ነው ብዙ የምትረዳው። እና normally ይሄ ከሸሪዓው angle ማለት ነው እንደው ሙስሊም ሆና አቅል ሆና እስልምናን እቀበላለሁ የምትል አንድ ሙስሊም በፍጹም የእስልምናን አንድ የሆነ ህግ ልትክደው ወይም ደግሞ ሐታ ልታፍርበት ማብጠልጠል መካድ እሱ አይደለም፣ ልታፍርበት ብዙ ጊዜ ይገጥምሃል። ሙስሊም ካልሆኑ ሰዎች ጋር ብዙ አይነት discussion ኖች ይኖራሉ እና እነዚህ ሀሳቦች challenge ሆነው ሲመጡ አውቃለሁ። እኔ አንድ እህት ያወራችኝ ነገር አለና እስልምና ውስጥ ልገባ አለች። ይሄ concept ብቻ፣ ይሄ ከአንድ በላይ ማግባት የሚባለው concept 3 ወር አገደኝ አለች። በዚህ ልክ ነው ሴቱ ጋር sense የሚደረገውና feeling ኡን ለማወቅ ነው ማለት።
የተገለጸበት መንገድ አይሆንም ማለት ሰዎች ተረድተው ሌሎችን ያስረዱበት መንገድ እችን ልጅ ያገዳት አይመስልሽም?
አፈጻጸም ነው። አፈጻጸሙ ላይ ስንገባ እናወራዋለን እንጂ
ትንሽ ክርክር አስመሰላችሁ። እንዴት ነው? የሁለት ብቻ አታርጉብን። እንደ ሀዋ የተሰማትን እንድትነግረን ነበር እኛ በር የከፈት ነው። በሀዋ ስሜትሽ ምንድን ነው? የትኛዋ ሙስሊም ሴት ይህንን ነገር አትቃወምም፣ አፈጻጸሙ ነው የሚያስጨንቃት።
በትክክል።
እንደዛ እንውሰደው። ተማም፣ ጥያቄ ያለህ ለኡስታዛ ማሪያ?
አይ፣ ይህንኑ ሀሳብ ማሪያ ደግሞ እንዴት ነው የምትገልጨው?
ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው አላህ ስብሓነሁ ወተዓላ በቁርአኑ ላይ ሰው አትኡሚኑነ ቢባዕድ ወተክፍሩነ ቢባዕድ ይላል። ስናምን እስልምና ስንቀበለው ሙሉ በሙሉ ነው። ادخلوا في السلم كافة ነው፣ ሙሉ አይደል? አንዱን ወደን አንዱን ጠልተን አይደለም። እስልምና ስንቀበለው ሙሉ በሙሉ እናምንበታለን፣ እንቀበለዋለን። ግን ችግሩ ከሸርዓን ህጉ ጋር አይደለም። ህጉ ጋር ሳይሆን ሀዋም እንዳለችው አፈጻጸሙ እየተሰራ መሬት ላይ እያየ ነው ካለው ነገር ጋር ነው እንጂ በህጉ ላይ አላህ ስብሓነሁ ወተዓላ አዲል ነው። የሚያደርገው ነገር ሁሉ ነገር ፍትሃዊ ነው። የፈጠረለትን ሰው ደግሞ ምን ለሱ እንደሚመቸው ያውቀዋል አላህ ሱብሓነሁ ወተዓላ። ስለዚህ ለእኛ ተፈጥሮ ጋር የሚሄደውን ነገር አመቻችቶ ነው አላህ ሱብሓነሁ ወተዓላ ያደረገውና ግን practice እንዴት ነው እየተደረገ ያለው ያን part ነው እንጂ ሸሪዓው ጋር ችግር ኖሮ አይደለም፣ ክፍተት ኖሮ አይደለም።
ተማም። የተለየ ሀሳብ አለሽ?
ኪፋ የተለየ ሀሳብ እዚህ ላይ?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ብዙ የተለየ ሀሳብ የለኝም፣ ግን በተጨባጭ ብዙ እህቶቻችን ጋር ስናየው ይሄንን ጉዳይ በቃላቸው ላይሉት ይችላሉ። ማለት አንክድም እናምናለን ወይም ክደናል ብለው ላይናገሩ ይችላሉ። ግን ተግባር ላይ አንዳንድ ጊዜ ከሸሪዓው ጋር የሚጋጭ ነገር የሚያመጡ እህቶች አሉ። ዞሮ ዞሮ ይሄ ነገር የሚከሰተው ካፈጻጸም አንጻር ነው። ምናልባት አንዳንዴ ከጅህልናም ሊሆን ይችላል። ስለዚህ እንደ መርህ ሸሪዓን በቃ አምነን እንቀበለው። ያን ስንል ግን ሌላውን ሀያታችንን በሙሉ ከሸሪዓ ውጭ እየኖርን ልክ እዚህ ርዕስ ላይ ስንመጣ ወንዱም ሚስቱን ሸሪዓ እንድታከብር ሴቷም ወንዱ ሸሪዓን እንዲያከብር ማድረግ የሆነ አንድ ነገር አንጠልጥሎ ማንሳት ነው የሚሆነው። ስለዚህ እኔ እንደውም ቅድም እያሰብኩ ነበር ምናልባት ይህን ፕሮግራም ከማቅረባችን በፊት ቅድመ ስለ ትዳር ብናወራ የበለጠ ጥሩ ይሆናል የሚል ሀሳብ ነበረኝ። ከ polygamy በፊት ስለ ትዳር ብናወራ፣ ማለት ትዳር ኃላፊነት ነው፣ ከባድ ነገር ነው። አጠቃላይ ትዳራችን አንድም ሁለትም ሶስትም አራትም ያለበት ሁሉም አብዛኛው ትዳር ችግር ውስጥ ነው ያለው እና ስለ እሱ ብናወራ ትንሽ ቀለል ይለናል ብዬ አስቤ ነበር። ዞሮ ዞሮ ሸሪዓን ስናስብ የሆነ ትዳር እዚች polygamy ላይ ስንመጣ ብቻ አይደለም አንጠልጥለን ማሰብ ያለብን። አጠቃላይ ሀያታችንን በሸሪዓ ብናስመራ ይሄ ጉዳይ አይከብደንም ነበር። ምክንያቱም ወንዱም ሀቁን ይጠብቃል፣ ሴቷም ሀቋን ትጠብቃለች፣ ኃላፊነቷን ትወጣለች። ስለዚህ ምናልባት በቃል ላይ የማይናገሩ አሉ፣ of course አሉ፣ በደንብ አሉ። ግን ተግባር ላይ ትንሽ ከሸሪዓ ጋር የሚጋጭ ነገር የሚያደርጉ አሉ። ይሄ ሸሪዓ መሆኑን አምነን አፈጻጸሙ ላይ በደንብ ልንከራከር፣ በደንብ ልንጣላ እንችላለን። ህጉ ላይ ግን በቃላችንም በተግባራችንም አምነን ልንቀበለው ይገባናል። በቃ አላህ በራሱ የሆነ ሂክማ ይሄን ነገር ፈቅዶ አስቀምጦታል። ሁላችንም ተቀብለናል ብለን ምንም ሳይጎረብጠን ውስጣችንን ምንም አይነት መጎርበጥ ሳይሰማን ማለት ነው። ልክ ረመዳን ዋጅብ ሲደረግብን ይርበናል፣ ይደክመናል። እንደው በቃ ባይኖር ኖሮ እያልን አይደለም የምንጾመው እኮ፣ አይደለም እንዴ? እየራበንም እየጠማንም ደስተኛ ሆነን እንቀበለዋለን። ይህንንም ጉዳይ በቃ ልክ እንደ ረመዳን አንድ ሸሪዓ ነው። ያን ስንል ግን አሁንም ሴቶች ብቻ ይህንን ሸሪዓ ይቀበሉት ማለት አይደለም። ወንዶችም ከዛ በፊት የነበረውን ሀያታቸውን በሸሪዓ ይመሩ፣ ከዛ እዚህም ጋር ሲመጡ ትክክለኛውን ሸሪዓ practice ያድርጉት ነው እና ይሄ ነው ያለኝ ሀሳብ።
ጥሩ ሀሳብ።
መልካም።
ጥሩ አንስታችሁታል። እንግዲህ ልክ እንደ ሌሎች ህጎች ይህም በወንዶቹ ሌሎቹ ህጎች ወንዶቹም ሴቶቹም እንዲፈጽሙት ይደረጋሉ። እዚህ ጋር ሲመጣ ግን ወንዶቹ ጋር ክፍተት አለ ነው ወይስ ሴቶቹም ጋር ወንዶቹም ጋር ክፍተት አለ ነው? አፈጻጸም ሲባል ማጋ ነው ክፍተቱ ያለው? የምን አፈጻጸም የምን ክፍተት ነው ያለው?
ሴቱም ጋር ወንዱም ጋር ክፍተት አለ። እንደኔ እንትን እምልህ ማለት አሁንም ወደ መጀመሪያው ሀሳቤ ነው የምመለስልህ። አጠቃላይ የትዳር Style ኣችንን ብንመለከት ሁላችንም ጋር ችግር አለ። ትዳር ለምንድን ነው የምንመሰርተው? የሚመሰረትበት ትክክለኛ ዓላማ አብዛኞቻችን የተረዳ ነው አይመስለኝም። የሆነ ስሜት ማርኪያ ብቻ አይደለም ትዳር ማለት። ትዳር ውስጥ ሲገባ ከባድ ኃላፊነት ነው የሚጠብቀን እና ለምንድን ነው ትዳር የምንጀምረው የሚለውን ነገር አንደኛም ሁለተኛም ሶስተኛም አላህ ገደብ ሰጠው፣ አራተኛም አራቱንም ሲያገባ እንዴት ነው ማግባት ያለብኝ፣ ለምንድን ነው ማግባት ያለብኝ፣ ማንን ነው ማግባት ያለብኝ፣ ሁሌም የማይቀሩ ነገሮች ናቸው እነዚህ መነሳት ያለባቸው። ስለዚህ ወንዱም ጋር ሴቱም ጋር ችግር አለ አፈጻጸም ላይ። ከየት መጣ? አሁን እንዳልኩህ ማለት ነው። አስቀድመን የትዳርን ዓላማ ካለማወቃችን፣ በአላህ ላይ ያለን ኢማን እኔ ብዙ ጊዜ ከእሱ ጋር አስተሳስረዋለሁኝ። ኢማናችን ጥርት ያለ ከሆነ፣ የእውነት አላህን ምንፈራ ከሆነ የመጀመሪያውንም ሁለተኛውንም ሶስተኛውንም አራተኛውንም ሚስትህን አትበድልም፣ ሳትዞልም አላህ በሚወደው መልኩ ነገሮችን manage ማድረግ ትችላለህ። አላህን የሚፈራ ሰው ከሰው ጋር አውቆ አይጣላም፣ ሰዎችን አውቆ አያስቀይምም። ባለማወቅ ስህተት ሊፈጠር ይችላል። ስለዚህ ኢማናችን ከተስተካከለ፣ አኽላቃችን ደግሞ የሁላችንም አኽላቅ ካማረ፣ አኽላቅ ካለን፣ አንተ ጥሩ ስነ ምግባር ካለህ የፈለገ ቢሆን ሚስትህን ማስቀየም አትፈልግም። ማድረግ ብትፈልግ እንኳን እሷን ሳታስቀይማት በስነ ስርዓቱ ማድረግ ትችላለህ። ስለዚህ ችግሩ ያለው ሴቶችም ጋር ወንዶችም ጋር ነው። ሁላችንም ከአላህ ርቀናል። ሁላችንም አኽላቃችን የተበላሸ ነው። አኽላቃችን ስለተበላሸ አፈጻጸሙ ተበላሸ፣ አፈጻጸሙ ስለተበላሸ ሴቶች ዘንድ ኃይለኛ ብጥብጥ እያስነሳ ነው ያለው። ይህንንም ስልህ ምናልባት በኋላ በደንብ በሰፊው እናወራለን ብዬ አስባለሁኝ። ይሄ ከቅናት ጋር በተያያዘ ለምን ተናደደሽ ለምን ምናምን የሚጠይቅ ወንድ በጣም ይገርመኛል። እኔ ማለት ለምን ቀናች ለምን ተናደደች አይባልም። ባሏን የምትወድ ሴት፣ ትዳሯን የምትወድ፣ ትዳሯን የምታከብር ሴት የእሷ የነበረን ወንድ ሌላ ሴት ጋር መሄዱን ስታስብ በጣም ነው የሚያናድደው፣ በጣም ነው እንድትቀና የሚያደርጋት። ቀላል ምሳሌ ብሰጥ አሁን ማለት ላይወዳደር ይችላል። ወንዶች ጋር ስትመጣ አሁን አብዛኛው ወንዶች ጋር ምንም እንደማታደርግ እያወቀ ሚስቱ ከወንድ ጋር ስታወራ ጥሩ feeling አይሰማውም ቀልብ ውስጥ። ለምን? ሚስቱን ስለሚወዳት ነው አይደለም ያንን የሚያደርገው። እሱ ከወንድ ጋር ስታወራ ጥሩ feeling ሳይሰማው ሚስቱ ግን እሱ ሲያገባ ምንም እንዳይሰማት ካለ ትክክለኛ አስተሳሰብ አይደለም። ስለዚህ ሚዛናዊ አይደለም የሚሆነው።
ሚዛናዊ አይደለም ማለት ነው።
አኽላቃችን ከተስተካከለ፣ አላህ ጋር ያለን ኢማን ጥርት ያለ ከሆነ ነገሮች balance ኡ ነው መሄድ ይችላሉ። ሴቶችም አደብ እናደርጋለን፣ ወንዶችም ሲፈጽሙት አላህ በሚወደውና በሚፈቅደው መልኩ ማንንም ሳያስከፉ በተስተካከለ መንገድ ማስኬድ ይችላሉ ብዬ አስባለሁ።
ማሪያ፣ እዚህ ላይ የምታኪው ነገር አለ?
ብስሚላህ፣ በመላው ገደል ያው ኪፎ ብለዋለች፣ ግን ትንሽ የ management ክፍተትም ያለ ይመስለኛል። Manage የሚያደርግበት ሁኔታ ማለት እንትኑ ነው አይደል እንድትጠላው የሚያደርግህ፣ እንድትወደውም እንድትቀበል የሚያደርግህ የወንዱ ሙዓመላ ነው። ከሚስቱ ጋር ከመጀመሪያ ሴቷ ሚስቱ ጋር ያለውን ሙዓመላ ስታየው ጥሩ ሁኔታ ሀቋን እየጠበቀላት በፍቅር ካለ በኋላ ያንን ልትቀበልም ትችላል። ደግሞ የሚያቀርብበት ሁኔታም የተለያየ ነው። ግን አሁን ይሄ ሙዓመላው በቃ እንደ እሷን ጥሎ የሌችኛ ወደ የማዘንበል ነገር አለ የሚደረገው፣ ሐታ አንተ ጋር ክፍተት እንዳለ feel እንድታደርግ በሚያደርግ ሁኔታ ነው የሚደረገው የሚሰራው ስራና እነዚህ ሁሉ ነገሮች ናቸው አንድ ሰው እንዳይቀበሉ ከሚያደርጉት ነገሮች እንጂ ይሄ ሸሪያውን መቃወም አይደለም። ብዙ ጊዜ ግን ሌላ ነገር ላይ normal ሀያታችን ላይ ኪፋያም እንዳለችው ብዙ ነገሮች ላይ ነው መስመር ምንስተው። ማለት normal ሀያታችን እንደው ሙሉ እንድተሰምሮ ሸሪዓን እያከበርን ነው ያለ ነው። ከሙሉ ከልጅ አስተዳደግ ይሁን ትዳር ላይ ከሙሉ ነገር ይመጣና ሸሪዓዋ እንድትተገበር የምትፈልገው ግን የትዳር ሀያት ላይ ብቻ ነው። ያውም ሁለተኛ ሊያገባ ሲል እንጂ እኮ መጀመሪያ ሲያገባት ኒካህ ሲያደርግ ራሱ እኮ ምንድን ነው በአላህና በረሱል ሰለላሁ ዐለይሂ ወሰለም ሱና መሰረት ላስተዳድራት ላኖራት አደለች። ቃልን እኮ ቃል እየገባ ነው እየተቀበለ ያለው ከወላጅ ሲቀበልና ሙሉ ቤቱ በዛ ሸሪዓ ሊተዳደር ነበር መጀመሪያ። አሁን balance ያጣው ያኛ ጊዜ ነው። ይሄ በሸሪዓ ለማስተዳደር ብሎ የገባውን ቃል ሙሉ ሀያታችን በዛ ስንኖር ከነበረ እኛም የመቀበሉ ነገር ማለት ሴቱ ጋርም የሚኖረው ነገር ቀላል ይሆናል። ሁሉ ለምን ሚዛንህ አለ። አሁን እኮ ሚዛናችን ነው የተዛባው። በምንድን ነው ሁክም እየሰጠን ያለ ነው? እኛ የተሰራ ነው ራሱ አይደል? በሸሪዓው ከሆነ ሁሉ ነገር አንተ ስትገነባ ሁሉ ነገርህ ሚዛንህ ቁርአንና ሐዲስ ነው። ሌላ እንትን ዓለማዊ እንትን ብዙ አይንጥህም። ግን አሁን ሌላ ነገር ሚዛናችን ይሆንና እዚህ ጋር ሲመጣ ግን ቁርአን ሚዛናችሁ ይሁን ሲባል በጣም ከባድ እንትን ይሆናልና ይሄ እንትን ይመስላል።
መርሐባ። የሀዋን ግን ጥያቄውን ትንሽ ብንቀይረው ደስ ይለኛል። መፍትሄ ነው ብለሽ ታምኛለሽ ሀዋ? ከአንድ በላይ ጋብቻ ሸሪያ ሲደነግገው አሁን ስለ አፈጻጸም እያወራ ነው። ምናልባት ከህመሙ ነው የጀመርነው። መፍትሄ ነው ብለሽ ታምኛለሽ?
ምን አለ መሰለን፣ ቀጥታ ከመመለሴ በፊት መታየት አለበት ብዬ የማስበው በመጀመሪያ accept ማድረግ ማለት ነው ለሴቶች ነው የሚጠቅመው እንዳመጣጡ ማለት ነው። እና example ልስጥ። እኔም አልወልድ ብሆን እኔ ተትቼ ሌላ ሴት ልትገባ ነው። ስለዚህ እኔ advantage ነው ያለኝ፣ ገባ፣ ተጠቃሚ ነኝ። እኔን እንደ ሚስት ይዞ ከዛ ሌላ ማግባቱ ማለት ነው። ልጆች ይኖሩሃል። እስከነ ልጆችህ لا سمح الله የሆነ ነገር ይፈጠራል፣ ሞት ሊፈጠር ይችላል፣ ብዙ ነገር ይፈጠራል። በዛ condition ውስጥ ሴት ነች የምትጠቀመው። እኔ በመሰረቱ ይሄ polygamy ሳይሆን fourgamy፣ ያው ከዛ በላይ እንዳትሄዱ እስከ አራት አድርጉትና አራት ድረስ ያለው ጋብቻ ሴትን ይጠቅማል የሚል እይታ ነው ያለኝ አመለካከቴ ጋር። ችግሩ ምንድን ነው? ቅድም እንዳልኩ አፈጻጸም ላይ ነው ይሄዳል ወይም ደግሞ ይጠቅማል አይጠቅምም ምናምን የሚሉ issue ዎችን ስናነሳ መጥቀምም መጉዳትም የሚችለው መሬት ላይ ያለውን ነገር ማየት ስንችል ይመስለኛል። የትኛው ማህበረሰብ ነው እስቲ እንግባ፣ ማህበረሰብ ውስጥ የትኛው ጋ ነው የሁለት ቤት ልጆች ወይም የሁለት ትዳር ወይም ሁለት ሚስት ያለው አባወራ በምን ልክ ነው manage የሚያደርገው? ተምሳሌት የሆኑ ቤቶች ምን ያህል ናቸው? By the way ከዚህ ርዕስ እኮ ከዚህ ርዕስ ጋር ተያይዞ ብዙ search ለማድረግ ሞከርኩኝ ባለፈው ፕሮግራሞቼ ላይ ከ polygamy ጋር ተያይዞ እና ለእኔ ራሱ በቃ surprise ያደረገኝ ወይ polygamy እንዲህ ቢሆን እኮ ከልጅነት ጀምሬ እንዲህ አይነት ቤቶች ባይ ምን አይነት ሰው ልሆን እችላለሁ፣ አመለካከቱ እንዴት ሊሆን ይችላል ብዬ የተደመምኩበት ቤት አለ።
የሉም ማለት አንችልም አይደል?
ለምሳሌ እንደው ስመዝልህ ሁለት አባት ሰውየው ትልቅ ሰው ናቸው። ምናልባት እድሜያቸውን ለመግለጽ ሲራመዱ በከዘራ ሊወጡ ሲሉ በከዘራ ቀጥ የሚሉ አይነት ሰውና ሁለት ሚስቶች አሏቸው። ከነዛ 18 ልጆች አሏቸው። የሚገርምህ ከነዛ ቤት ውስጥ ምንድን ነው የቁርአን ሰዎች ተፈጥረዋል። ከሁለቱም ወንድም ሴትም እስከ 25 ዓመት መካና መዲና ላይ ማቅራት የቻሉ እህቶች እና ወንድሞች ተፈጥረዋል። ከዛ ቤት ውስጥ relation ኣቸውን ስታይ ሁለቱ ሚስቶች አባትየው ዘችኛዋ ሚስት ጋር ሲደውል አንዴ ስልኩን ስጠኝ እስቲ ድምጿን ላዳምጥ፣ ይሄ እንትን ነው አደለ? የሆነ ኺያል ሁላ ይመስላል። እና ምንድን ነው የጠየቅኩት? ምንድን ነው ማለት ምን እዚህ ሊያደርሰው የቻለው ምንድን ነው? የመለሱልኝ መልስ ምንድን ነው? ችግሩ ያለው ወንዶች ጋር ነው፣ management ነው። ማናጀሩ ሁሉንም ነገር manage ማድረግ አለበት። የሆነ organization የሚያምረው የማኔጀሩን ብቃት ይወስናል። ውስጥ ያለው ምንድነው ከስር ያሉት ሰዎች እንዳሉ ሆነው ማለት ነው። እና example ላንሳልህ። ከዛ ቤት በዚህ እድሜያቸው ከ11 ሰዓት በኋላ ለ walk ይወጣሉ። ሲወጡ ሚስታቸውን ያዝ ያደረጉና እናንተ ወደፊት ሂዱ። በዛ እድሜ ነው ምልህ አለ ወይ ይሄ ተሞክሯችን፣ ይሄ management ኣችን፣ እችኛዋ ሚስት ለዛችኛዋ ሚስት እንዲደረግላት ብላ የምትመርጠው እችኛዋ ነች። እና ይሄ የማስተሳሰር መካከል ላይ ይሄን አይተህ ብታድግ ምን አይነት ሰው ልትሆን እንደምትችል ማሰብ ነው። ተቃራኒውን እንምጣ። ይጠቅማል ይጎዳል ላይ የምችለው በዚህ ልክ ነው። ተቃራኒውን እንምጣ። አሁን ላይ ባለንበት ሀል ሁለተኛ ሚስት ማስፈራሪያ አይደለም ወይ?
ተቃራኒውን ትንሽ እናቆዩ ማሜ።
ለምን
ጥሩ ሀሳብ ነው። በደንብ አድርገህ እኮ ተቃራኒ እንመጣለን።
አትፍራው። በጣም ጥሩ ነው
ካፍታ ቆይታ በኋላ ተመልሰን ብንመጣ ይሻላል እና ምክንያቱም ቀና ቀናውን አዳምጠናል። እስቲ ደግሞ የትዳር ተቃራኒ መልኩ ምን ይመስላል የሚለውን
የትዳር ሳይሆን ከአንድ በላይ ጋብቻ
እንደውም የማኔጀሮቹ የሚፈጥሩት ችግር ማኔጀሮቹ የሚፈጥሩትን ችግር ካፍታ ቆይታ በኋላ ተመልሰን ብንመጣ ይሻላል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ለይሉ ጁምዓ ነው። እንግዲህ ሁለተኛው ምዕራፍ ላይ ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን ቀደም ሲል እንግዲህ እህት ሀዋ የማናጀሩ ችግር ነው ብላ አንድ በጣም ተምሳሌት መሆን የሚችል ቤተሰብ እያነሳችልን ነበር። እውነት ነው፣ ብዙ እናውቃለን። እኛም በቅርብም በሩቅም ብዙ እናውቃለን። በጣም ጥሩ አባወራዎች አሉ፣ ጥሩ አድርገው manage ማድረግ የሚችሉ ጉዳዩን እንግዲህ የአላህም ፍራቻ ስለሚኖርበት አላህንም ፈርተው ደግሞ የህይወት ዓላማም ተልእኮም ጭምር ስላለው ያንን ለማሳካት ጥረት እያደረጉ የተሳካላቸው አሉ።
ሌሎች የኢባዳ ተግባራት ላይ ስንፍና ድካም እንዳለብን ሁሉ ይሄኛውም ላይ ደግሞ ደካማዎችም አለን። የተለየ ነገር ነው ብዬ አልወስደውም። እኔ አሁን ቀደም ሲል እህት ኪፋያም ስታነሳው ነበረ። ማለት ብዙውን ነገር ወደ ጎን እንለውና ሸሪዓው ትዝ የሚለን ጋብቻ ላይ ነው ሲባል ነበር። ግን በጣም ብዙ እኮ የወደቅንባቸው ሜዳዎች አሉ። ተራራዎች፣ ብዙ ተራራዎችን ለቀናል። ለጋብቻው ብቻ አይደለም ሸሪዓውን እንደ ጥላ የምንፈልገው የሚለው እንደው ዝም ብሎ እግረ መንገድ ቢነሳ ብዬ ነው። በተቃራኒ ጎጆዎችን ለማንሳት እየሞከርሽ ነበር እና ማስፈራሪያ አይደለም ወይ የሚል ሀሳብ ላይ ነው ሁሴን ፈርቶ ሳይሆን ሰዓት አልቆብን አስቆሞን የነበረው። እስቲ እዛ አካባቢ ያለውን ስሜትሽን እንስማው።
በደንብ አድርገሽ ግለጪው።
ብስሚላህ። እሺ፣ እዚህ ጋር ምንድን ነው መሰለህ፣ ሁለተኛ ሲታሰብ ማለት ነው ሴትን አሁን ቤት ውስጥ ባለን ሀያት የሆነ ጥፋቶች ይጠፋሉ፣ የሆነ ነገሮች happen ይሆናሉ፣ የሆነ treatment ኦች ይቀንሳሉ። ማስፈራሪያው ሁለተኛ ነው። እሷም ስጋት ላይ ነች። ገብተዋል። በተጠንቀቅ ነው በቃ ይሄ issue ይነሳል እና ነው ወይ እውነት ነው ወይ ማለት case ኡ እንደዛ ነው ወይ መሆን ያለበት፣ እንደዛ ነው ወይ manage ስ መደረግ ያለበት? እንደዚህ እየሰራሃት negatively እንድታስብ እያደረግካት 5ና 10 ዓመቶች ያልፋሉ። 10ኛው ዓመት ላይ ታገባለህ። እንዴት ልትቀበልህ ታስባለህ? ገብቶሃል? አንተ ራስህ ስትሰራበት የነበረው መንገድ ልክ አልነበረም ሲጀምርና ማስፈራሪያውን ስናይ ነው። ነገር ግን እኔ በጣም ብዙ ጊዜ የሚያሙ ትዳሮች አሉ። ብዙ ጊዜ አሁን ሸሪዓን የምናነሳባቸው ነገሮች አሉ አይደለ? ነገር ግን እውነት الرجال قوامون على النساء አይደል? بما فضل الله بعضهم على بعض وبما أنفقوا ነው። ይሄ የነፈቃው ጉዳይ ይነሳና አሁን ያለው የኢኮኖሚ system ያለው የኑሮ system ይነሳና የቤቱ ምንድነው ጫና ሁለቱም ላይ ይሆናል። ያኔ እኩል እኩል መሆን ይጀመራል። ገብቶሃል? እንትኑም ምልልሱም አቅሙም እኩል እኩል መሆን ይጀመራል። አንዳንዴ ደግሞ ወደ ሴቶች ያዘነብልና የምናየው ነው። ሴቶች የተሸከሙት ቤት ይሆናል አንዳንዴ። እና ከሆነ ጊዜ በኋላ 10 ዓመት 20 ዓመት ያልፍና ያ ቤት ተቃንቶ ቀዋም የሚሆነው አካል ይመጣል በስነ ስርዓት። ያኔ ውሳኔ ይወሰናል አይደል? ብዙ ጊዜ እንደዛ ነው ነገሮች የሚገለበጡት። እና የሚያመው part ለሴቶች ምንድን ነው መሰለህ? ከምንም ይነሳሉ ከባዶ። ልክ ንብረት መፍራት ሲጀምር መጣሏ ያማል።
መጣል ነው ግን
በለው። ለምን መሰለህ? ሁለተኛ ሁለተኛ ማግባቷ አይደለም መጣሏ የሚሆነው።
እኔ አይደለም እያለ ነው። እሺ፣ አንቺ
ልክ ዱንያ መምጣት ሲጀምር እሷ first step አይወስድም።
ግን ሀዋ ያስተሳሰረን
እዚህ ያለችዋን ልጠግን እኮ አይደለም።
ጠብዓን ያስተሳሰረን ገንዘብ ነበር ማለት ነው መጀመሪያ።
ገባ? በፍጹም።
ጠይብ።
ከባዶ እኮ ነው የምትነሳው።
ሰዎች ነን፣ ጥረት አደረግን። የሆነ ሰዓት ላይ አላህ ተምኪን አመጣ።
ከባዶ ነው የምትነሳው። ከባዶ ነው የምትነሳው።
ከባዶ ነው፣ ችግር የለም። ከምንም ተነሳ ነው።
ሁለት ነገሮች አሉ። አሁን እዚህ ላይ ወንድን የምታይበት እይታና ሴትን የምታይበት እይታ ፍጹም ይለያያል። ለምን ብለህ ብትለኝ ሴት ልጅ በህይወት ዘመኗ እድሜዋ ለልጅ ይሄ ወጣትነቷን ነው አሳልፋ የምትሰጠው።
ትክክል ነው። ቀደም ሲል ምዕራፍ አንዱ ላይ
አንተም ተው፣ አንተም ተይ። ቆይ አሁን ዳኝነት
አይ ምዕራፍ አንዱ ላይ አንድ እህት አንድ እህት ደውለውልን ነበረ።
ባንተው ነው የሚሻለው።
I think ሀሳብ ሰጥተውን ነበረ። ተመሳሳይ አንቺ ያነሳሽውን ነገር ነው ያነሱት። ማለት ወዟን፣ ውበቷን፣ እድሜዋን ብዙ ነገሯን ከጨረሰች ከ14 ከ15 ዓመት በኋላ በመስኮት ማየት ይጀምራል።
ምጥጥ ካረገ በኋላ
ተምኪን ይመጣል፣ ዱንያ ይመጣል።
እሷ ባደራጀችው ቤት ነው ብላ የገለጸችው እሷ።
ግን ቀደም ሲል ራሱ ያስተሳሰረን እሱ ነው ወይ?
እዚህ ጋር ጣልቃ ልግባ ነው። ምናልባት ሀዋን እንትን ካደረገ
እሳቸው ከፈቀዱ።
ጥሩ ነው ውይይቱ እንደዚህ ሲሆን።
ምናልባት በጣም የሚያም ነገር ነው። አሁን ይሄ እንደ ሴት ሆናችሁ ብታስቡት በጣም አይመችም። በቃ ደስ የሚል ነገር አይደለም። ወጣትነቴን ልጅነቴን እዚህ ላይ አሳልፌ ምናምን በኋላ ሲደላው ወደዛ ሄደ፣ እውነት ነው ይሰማል። ግን ይሄ feeling እንዳይመጣ መጀመሪያውኑ ሚናውን መጫወት ያለበት ወንድየው ነው። ገንዘብ አይደለም። ገንዘብ ችግር የለውም። ወንድ አላህ አቅሙን ካልሰጠው ሴት ሰርታ ቤቷን ልታስተዳድር ትችላለች። ሴት አስተዳደረች ማለት የቤቱን ኃላፊነት ይሄ ቀዋም የተባለውን ሴት ወሰደች ማለት አይደለም። ከብር ጋር በተያያዘ አይደለም ቀዋም የሆነው፣ አንዱ part ነው ብር። ወንዱ እሱ ሳይሰራ እንኳን ኃላፊነቱን አባትነቱን ሳያስረክብ እየተጓዘ ከሆነ፣ ሚስቱን በትክክል treat የሚያደርጋት ከሆነ፣ ፍቅሩን ሳይሰስት ሰጥቷት በደንብ አድርጎ በቃ ትክክለኛ ኢስላም የሚፈልገው አይነት ቤት አቁመው ከነበረ፣ ከዛ ገንዘብ ሲያገኙ ሁለተኛ ማግባቱ ሲያደርገውን በትክክል ከፈጸመ መጀመሪያ ያነሳ ነው የቅናት part ምናምን ሊመጣ ይችላል። ግን ይሄ በጣም ሴቶችን የሚያብከነክነውና የሚጎዳው ሞራል የሚገለው part እጅግ በጣም ይቀንሳል። ምክንያቱም ያ treatment መጀመሪያውንም አለ። ለቤቷ እንደለፋች recognize አድርጎ ብዙ ሸህሙ እንደተሸከመችለት በቃ በጣም ባለውለታው እንደሆነች እየነገራት እየደገፋት የአቅም ማነስ ነው እንጂ በቃ የኃላፊነት ያለመሰማት ችግር አለመሆኑን እየተናገረ መጥቶ ልክ ሁኔታዎች ሲመቻቹለት ምናልባት እኮ ያን ሁሉ እድሜ የኖረው እሷን ላለመጉዳት ሊሆን ይችላል፣ ላይሆንም ይችላል። እሷ ቤቴን እያስተዳደረች ድጋሜ ቀልቧን አልሰብርም ብሎ ሊሆን ይችላል ያንን ያላደረገው። አሁን ሲመቻችለት ግን ይዞት የነበረውን ስሜቱን ሲችል ነው። እንኳን ሁለት አንድ ሚስት እኮ ሲቻል ነው የሚደረገው አይደለም። ስለዚህ ሀያቱ ሙሉ ሲመጡ 25 ዓመትም 20 ዓመትም ሲኖሩ treat እያደረጋት ኑሮ ከዛ አሁን ገንዘብ ሲያገኝ ሲያገባም treat ካደረጋት፣ feel እንዳታደርግ ካደረጋት በጣም ይቀንሳል ሴቶቹ ጋር ያለው ነገር። አጀማመሩ ይወስነዋል። Recognize ካልተደረገች፣ ቤቷን መያዟን treat ካልተደረገች እውነት ነው ያን ሁሉ ስትለፋ ኑራ አሁን ሌላ ሰው ሲመጣባት ያማል።
መከፋቷ ልቧ መሰበሩ አይቀርም። እዚሁ ላይ ብናነሳ ደስ የሚለኝ okay ጉዳዩ ገንዘብ አካባቢ ብዙ እንትን ባይል ደስ ይለኝ ነበረ፣ ግን ሆኗል። አሁን 14 ዓመትም በለውት 20 ዓመትም ምናምን እዛ ድረስ አልጠበቀም ማለት የለውም፣ ገንዘብ የለውም። ግን አንድ እህት መሰተር ፈለገች፣ ገንዘብ አላት፣ ቤት አላት። ከሱ የምትፈልገው ከለላ መሆንን ነው። መሄድስ እንዴት ነው የሚታየው? ወዟን አልወሰደም። እናንተ አሁን ቀደም ሲል ሲገለጽ በነበረው ደረጃ በዛ ቦታ ላይስ ብናገኘው ምንድን ነው ስሜታችን የሚሆነው?
ወላሂ አሁን personally ብትጠይቀኝ ምናልባት እኔ ብዙ feel ላላደርገው እችላለሁኝ። ይሄንን አላህ መጀመሪያ ይሄን ነገር ያስቀመጠው በቃ ወንዶች ውስጥ የሆነ ነገር ስላለ ነው። ወንዶች ይፈልጉታል፣ ጠቢያቸውም ነው ይሄን ነገር ለማድረግ። ለሴቶች አልተሰጠም ይሄ chance፣ መሰጠትም የለበትም አላህ በሚያውቀው ሂክማ ማለት ነው። አሁንም መልሼ የምመጣልህ point ወደ ነበረው ወደ ቀድሞ ትዳራቸው ነው የምመልስ። ቀድሞ የነበረው አዎ ቀድሞ የነበረው ትዳራቸው ገንዘብ ስለሰራች ሴት ልጅ ሙሉ ነገሩን አስረክቦ መስጠት የለበትም ወንድ። እያየን ያለነው ሀያት በጣም ደስ የማይል ነው። ሙስሊሙ ቤት ያለው ትዳር በጣም ደስ የማይል ነው። ያው እኔ ሙስሊሙን ስለማቅ ነው ሙስሊሙ የምልህ እንጂ ሌላው ጋር ምን እንዳለ ስለማላውቅ ነው። እኔ በማየው ግን አንድ ሚስት ኑሮትም እኮ ኃላፊነት እየተሰማው አይደለም። ወንዶችም ጋር ሴቶችም ጋር ችግር አለ። ግን አሁን እዚህ ጋር ስንመጣ ወንዱን ብናየው ኃላፊነት ሳይሰማው፣ ሳያግዛት፣ ለምትለፋው ነገር recognition ሳይሰጣት፣ በደንብ treat ሳያደርጋት ኑሮ ኑሮ ሌላ ሴት መታ ላግባ ስትለው መሄዱ ያማል። ያ treatment ካለ ግን አጀማመሩም የሚያምር ነው የሚሆነው አይደለም። በቃ እንዲህ እንዲህ ስለሆነ ፈለግኩኝ። ምናልባት ሁለተኛ ሚስት የሚያስፈልገው የደከመ ባሏ የሞተባትን ለማግባት፣ እድሜዋ የሄደችን ለማግባት ምናምን አይደለም። ይሄ ብቻ አይደለም። ምንም ከመጀመሪያ ሚስቱ ምንም ሳይጎድልበት ወጣት ሴት ጋር መሄድ መብቱ ነው፣ አላህ ፈቅዶለታል። ግን እንደው እንደ እንትን ስታስበው ከሞራል አንጻር ከምናምን አንጻር ይጎዳታል አይጎዳትም ሌላ ጥያቄ ነው ያለው። አላህ ግን ፈቅዷል ይሄንን ነገር፣ ይሄን አምነን እንቀበላለን። በቃ የግድ እንከን ያለባት ጋር አይደለም መሄድ ያለበት።
አምኜ እቀበላለሁ አይሻልም?
አምነን መቀበል አለብን።
አዎ ወይ አምነን
አምነን መቀበል አለብን። እኔ አምኜ ተቀብያለሁ ብያለሁኝ፣ ግን ሁላችንም አምነን መቀበል አለብን ይሄንን። ሸሪዓው ያስቀመጠው ያን ነው። የግድ የፈታች ባሏ የሞተባት ምናምን ጋር አይደለም። ምንም ያልሆነች የ16 የ17 ዓመት ማግባት መብቱ ነው፣ አላህ ሰጥቶታል። ግን መብት የሆነ ነገር ሁሉ ማድረግ ግዴታ አይደለም።
መቀባበል ትችላላችሁ።
ማሰሪያ
አላህ ፈቀደው ማለት የግድ አድርጉት ማለት አይደለም። ካደረገው ደግሞ አሁንም አደራረጉ እንዴት ነው፣ ቀድሞ የነበረው ሀያት ምን ይመስላል፣ ብዙ ችግሮችን ይፈታልናል ብዬ አስባለሁ።
ስለዚህ more of በጣም focus ማድረግ ያለብን አኽላቅ ላይ ነው ማለት ነው።
እኔ እንደሱ ነው የምለው።
ባህሪ እና የትዳርን ዓላማ መገንዘብ።
አዎ እኔ እሱ ነው በቃ ቁልፉ ነገር እሱ ነው የምለው። ምክንያቱም እኔ ረሱል ሰለላሁ ዐለይሂ ወሰለም ምርጥ ሰው ብሎ ማለት ለቤተሰቡ ምርጥ የሆነ ነው። እኔ ምርጣችሁ ነኝ ብለዋል አይደለም? ምርጥ ምን አይነት ነው? ምርጥ ባል ምን አይነት ነው? ምርጥ ሚስት ምን አይነት ናት? ምርጥ ባል ከሆነ ሚስቱን አያስቀይማትም። ምርጥ ሚስት ከሆነች ባሏን አታስቀይመውም። ባሏ ከፈለገ እኮ ምርጥ ከሆነች አላህ የፈቀደለት ነገር ወይ እኔን ምረጥ ወይ እሷን ምረጥ አትለውም። እሱም ምርጥ ባል ከሆነ እችኛይቷን ሚስቱን አስቀይሞ አይሄድም። በቃ በየትኛውም መንገድ አሳምኖም ለምኖም ሽማግሌ ልኮ ምንም ብሎ ማድረግ ካለበት ያደርጋል። አሁን ምርጥ መሆን ስላልቻልን ነው የሁሉ ችግር እየተፈጠረ ያለው። ግን ምርጥ ያልሆነው ትዳር ላይ ብቻ ሳይሆን አጠቃላይ ሀያታችን ላይ ምርጥ መሆን አልቻልንም።
በጣም
ሀዋም ማርያም እዚህ ሀሳብ ላይ የራሳችሁን ልታክሉ ትችላላችሁ። በተለይ አሁን መሐመድ ያነሳው ሀሳብም ቀደም ብሎ ሲገለጽ የነበረውም ሀይዋ ለጥሩ ትዳር ምሳሌ አንስተሻል። እኛኛውን ሰውዬ ሁለት ሚስቶቻቸውን እንዴት treat እንደሚያደርጉ በስተርጅና ላይ ሆነው ለመጥፎው ምሳሌ አላነሳሽም። ማሪያ ምሳሌ ያለኝ ምትይ ከሆነ ከሱ መቀጠል እንችላለን።
እሺ፣ እኔ እንደው መሬት ብንወርድ ይሻላል። ከ theory እንውረድ።
እንውረድ እንዴ?
የምር አይ እናንተ አትውረዱ፣ እዛው ቁጭ በሉ። ያንን ነው ይሄኔ ነው pain ኡን ማየት የምንችለው ውስጥ ስንገባ።
የትኛውን pain?
የሴቱ።
እኮ ምንድን ነው የሚያሳምማት?
የሴቱን pain። ወይ ይሄማ በቃ እኮ ጀመረ እኮ፣ ርዕሱ ሲጀምር ራሱ ያሳምማል።
ልክ ነው።
ለምን?
ልክ ነው መታመሟ።
እንደየቤቱ እንየው፣ እንደየቤቱ እንየው ይሄንን ርዕስ። አዎ፣ ለመሰለህ ምናልባት ሁለተኛ ሚስት ቅድም ለጠቀስኳቸው ሰውዬ ቤት ምንም አይደለም።
ጠባን ስለዚህ አያሳምምም እዛ ቤት።
ገባ? ሴቶቹም ወንዶቹን ተወው፣ ወንዶቹ common አወራኋቸው ሄድኩ ልጆቹን አዲ
አለ እንደሱ አይነት ቤት ብዙ አለ። አላፊክራ ስለማይነገር ነው። እንደውም بالعكس የሚነገረው ስለተበተነ ቤተሰብ፣ ስለተቃወሰ የልጆች ንብረት አካባቢ ስላለ ነገር ምናምን ነው እንጂ እሱም እኮ نادر ነው። እውነቱን ለመናገር የለም አንልም። ችግሩ ግን መርሁን ተከትለው በባህልም በባህል ራሱ ተይው ሸሪያውን በባህል እንኳ አክብረው አስከብረው የሚኖሩ ብዙ አባወራዎች አሉ። ግን እሱ አይነገርም ብዙ ጊዜ። መርሐባ ቀጥይ።
እንደው ያልኩ አሁንም ስንመለስ ለዚህ example ስንሰጥ መሬት ላይ ስንወርድ ሴቱ ገና ሲነሳ ሊያመው የሚችለው የራሱን pain ነው የሚያስበው። ሀቅ እኮ ስትባል የምትሄደው ወደ ራስህ ነው አይደለ? ሀቄን አልተወጣም ብለህ ነው የምትጀምረው። ሀቄን አልተወጣችም እንደ ወንድ እንደ ሴት ማለት ነው ራስህን ስታየውና የሚነሱት issue ዎች ሰው ወደ ራሱ ነው by default የሚመልሰው። የሆነ ቁስሎች ሲነሱ ወደ ራሱ ነው የሚመልሰው እና መታየት ያለበት ማህበረሰቡ ጋር ያለውን እኔ normally ማለት ነው እዚህ issue ላይ በጣም ሴቶችን የምቃወምበት example ላንሳለህ። ለምሳሌ አሁን አሁን ላይ ምን አይነት target ኦች አሉ መሰለህ? ወጣት ሴቶች ናቸው፣ በጣም ቆንጆዎች ናቸው። አንድ ያገባሉ፣ ከዛ አንገብግበው ይፈቱታል። Target ነው ማሜ፣ መፍታቱ target ነው። በቃ እንደምንም አድርገው የፈለገውን ቢያደርግ እንደምንም አድርገው አማረው ይፈቱታል። Successful ነች፣ target ቷን እየሄደች ነው እሷ። አንድ ልጅ አላት፣ maybe ሁለት ልጅ፣ እሱን በስርዓት ታሳድጋለች። ከዛስ የምትፈልገው አይነት ወንድ በመልክ በብር target አድርጋ ሁለተኛ ነው መገባት የምትፈልገው። ገብቶሃል? አዎ። ለምንድን ነው ሁለተኛ መገባት የምትፈልገው? ለምን ትለፋለች? ለምንድን ነው የምትለፋ? ገብቶሃል? አንተ ሴት ሆነህ እንዲህ አይነት ሚስት ሆና የተገባች ጋር እንደ እኩል ብትሆን ምንድን ነው የሚሰማ? በጣም painful የሆኑ ነገሮች አሉ። ገባ? በስህተት መውለድ አትፈልግም። በስህተት የትዳር target ኡ ይሄ ማለት ከመጀመሪያው አንድ በቃ
ከመጀመሪያው ስለወለደች ማለት ነው።
በቃ አሁን enjoyment ነው።
ኃላፊነት መሸከም
አሁን ይሄ ትዳር ነው ወይ ራሱ ጥያቄ እኮ ያስነሳል አይደል?
የምታደርገው፣ ገባ?
ይሄ እኮ ትዳር ነው እንዴ?
ገባ? እኔ ብዙ ሁለተኛዎችን አይቻለሁ በዚህ ልክ manage የሚያደርጉ እና target ቷ አንድ ይዛለች፣ ያንን just ልጇን ታሳድጋለች። ያው ልጅ አለኝ ለሚለው ጥያቄ ተዘግቷል ማለት ነው። ከዛ በስህተት አታረግዝም፣ በስህተት ማለት ነው። ስለዚህ መኖር የምትፈልገው ምንድን ነው? ዘና እያለች አስበው፣ እችን ሴት ውሰዳት እዛ አምስትና ስድስት ልጅ ያላት ኃላፊነት የምትሸከም ከምታሳድገው ሚስት ጋር መቼም እኩል ሊሆን አይችልም። ገብቶሃል? አሁን እንዲህ አይነት ምርጫ ውስጥ ከገባን ወንዱም ችግር አለበት። እሷን ሲመርጥ አለ፣ በደንብ አለ።
ወደዚህ የገፋቸው የተቃወሰ ስርዓት አለ እያልሽ
ከተሞች ላይ በጣም ፋሽን እየሆነ ነው። እዚህ ቦታ እዚህ ቦታ ብሎ መጥቀሱ አስፈላጊ ስላልሆነ ነው እንጂ እኔ directly ሄጄ search ለማድረግ ሞክሬ
ልክ ነው። ግን ሀዋ እንዳንቺ
ከሸሪዓ አንጻር ከማህበረሰብ
አስለን ትዳር ነው ወይ ነው ወይ ማለት የትዳር ግብ አለው አይደለ?
ትዳር ነው ወይ?
የሚፈለግ ነገር አለው ነው ወይ ትዳር? በዚህም ልክ ይመጣል ነው የምልህ። ወደ ሁለተኝነት በዚህም ልክ ይመጣል target ም ተደርጎ እና
ይሄ ወንዶቹ ያበላሹት ስርዓት አንድ ውጤት ተደርጎ ሊወሰድ ይችላል እያልሽ ነው።
እንደው እነሱ ያበላሹት ነው ወይ የሴቶቹ ግፊት ከባድ ነው ይሄ።
ወንዶቹ ብቻ ግን ሳይሆን ለትዳር ያለን አጠቃላይ አመለካከት አይደል? አጠቃላይ አሁን መፍሁሙ ትዳር የሚለው ነገር በምንድን ነው እንትን ውስጥ እያደረግነው ያለ ነው?
ዲነል ኢስላም በሚፈልገው ወይ ነው ወይ እየተደረገ ያለው አይደል? እስልምና ማለት ቤተል ሙስሊም ለመመስረት አይደል? ልጆች እንትን ለማለት እዛ ውስጥ በእንትና ብለህ የሚተካህም አይደል? ለኡማውም ልጅ ለማበርከትም ሳሊሕ ኡማውን የሚመራ እንትንም ለማግኘት ነው የምታደርገው እንደ አላማ ማለት ነው። አሁን እዚህ ጋር አላማው ትዳር እየተደረገ ያለው አሁን እንዳለችው የራሷን ምቾት ብቻ የምትፈልግበት እና በቃ material ፍላጎት ብቻ ነው እንትን ያለን እንጂ ይሄ የትዳርን አላማ እየኖረ እንዳይኖር ያደረገው ነገር ግን እንደዚህ ወደዚህ ደግሞ ስታይ ምናልባት ይቺ ልጅ እናቷ እንደዚህ አሳድጋ እሷን አባቷ ያረገበት ወይ ይሆናል ለሴቷ እንደዚህ ነው ለካ ወንድ የሚፈልገው ይሄን ነው፣ ስለዚህ ይሄን ነው መሆኑ የሚለው target ውስጥ ልትወስድ ትችላለች። ሙሉ ግን ብዙ ነገሮች ተበላሽተዋል። ይሄ ትዳር ላይ ያለው እይታዎች መስተካከል ያለባቸው በጣም ብዙ ነገር ነው። ማለት ትዳር ሲባል አደል አላህ ሱብሓነሁ ወተዓላ የወደደው የመረጠው ትልቅ ነገር ነው። ሱና ነው ረሱል ሰለላሁ ዐለይሂ ወሰለም ይሄ አይደለም ከኔ ሱና የወጣ ከኔ አይደለም ያሉትን አይደል ማግባትም መውለድም የእሳቸው ሱና መሆኑን አይተ ነው። ይሄን ስንኖረው ግን እንዴት ነው የምንኖረው? ሀቂቃት በትክክለኛው ነገር ቤት ውስጥ መደረግ ያለበት ልጆች ፍቅር እያዩ ሰላም እያዩ ሲከባበሩ እያዩ በቃ ያ እዛ ቤት ላይ ለሙስሊሙ ለመኮትኮት እየተቸገረ ልጁን እያሳደገ ያለ የእናት role ብቻ አይደለም። ቤት ውስጥ ብዙ ጊዜ responsibility እንዳውም አሁን እህቶች ምን እንሰማለን፣ ልጆችን የምታስጠና እሷ ናት፣ የሆነ ነገር የምታደርግ እሷ ናት። ከዛ በኋላ እሱ ምን ያስባል? እሷ ከልጆቿ ጋር busy በሆነችበት ሰዓት ላይ ሌላ የምታጫውተው ስለሚፈልግ ያ ሰዓት ላይ ወደ ሌላ እየሄዱ ነው። ስለዚህ ልጆቻችሁን እንዳውም እንዳታስጠኑ የሚል እስከዛ negative side እስክንሄድ እየተደረገ ነው። ሀቂቃ ለምን መደጋገፉን አይደለም እያሰበው ያለው፣ በቃ ይሄ ትርፍ ጊዜ ነው እኔ ብቻዬን ነው ያለሁት አይደል? የማንን ነው ግን እየተሸከመች ያለችው? የእኛውን ልጆችን ለማብቃት ነው አይደለም? ያንን እየተለፋ ያለው ግን ወንዱ በዛ እየወሰደው በቃ ይሄን ሰዓት ላይ በሌላ ቦታ ለምን እንትን አልለውም እያሉ ብዙዎች እየወጡ ነውና ሀታ ልጆቻቸውን ማስጠናት ልጆቻቸውን take care ማድረግ ሴቶችን በእልህ ማለት ነው እየተተወ ያለበት ሁኔታ ነውና በዚህ መካከል ምን ነው የሚበላሸው? Generation ነው ልጅ ነው እየገደልን ያለ ነው። በባልና ሚስት መካከል ባሉ ክፍተቶች መሀል ላይ ያሉ ልጆች በጣም ሲበላሹ ታያለህ። ከዛ በኋላ ደግሞ ለትዳር negative የሆነ concept ያላቸው ልጆች የሚወጡበትን እንደዚህ የምናየው እነዚህ ብልሽቶቹ ከዚህ ከታች የሚመጡ ነገሮች።
በጣም ጥሩ እይታ ነው። እንግዲህ ቀደም ሲል ሀዋ ያነሳችው ከዚህ ከቁስና ከስጋዊ ፍላጎት ጋር ብቻ በተገናኘ እንደው ትዳር የሚለውን በጣም የተቀደሰ መጠሪያ የሚያረክስም ጭምር ነው የሚመስለኝ። ቤተሰብ እንግዲህ ማህበረሰብ መሰረት ነው እያልን ነው። ጠንካራ ቤተሰብ፣ ከዛ በኋላ ጠንካራ ማህበረሰብ፣ ከዛ በኋላ ትውልድ እያለ ነው የሚቀጥለው። አጠቃላይ የትዳር ዓላማ በሆነ መንገድ የተዛነፈ ነገር እንዳለው ነው አሁን አለ መረዳት የምንችለው። እሱ አካባቢ የምትጨምሪልን ነገር አለ እህት ኪፋያ?
ቢስሚላህ፣ ያው አሁንም መልሼ ወደ ቅድሙ ሀሳቤ ነው የምመለሰው። ህይወታችንን በሙሉ በሸሪዓ መሰረት ነው ማድረግ ያለብን። ሙስሊም ነን ካልን በቃ ሙስሊምነታችንን በተግባር ማሳየት መቻል አለብን። ትዳር ላይ ብቻ ሳይሆን አጠቃላይ ህይወታችን ሸሪዓ ባዘዘን መልኩ ነው መሆን ያለበት። ከዛ መሀል አንዱ ትዳር ጋር ስንመጣ ትዳር መመሰረተው ለምንድን ነው? ምናልባት አሁን ይሄ ሀዋ ያነሳችው ርዕስ እኔ ትዳር ብዬም አልለውም፣ ትዳር አይደለም። እነሱን በጣም ማውገዝና እንትን ማድረግ ነው የሚያስፈልገው። ትክክል አይደለም በፍጹም። ይሄ እስላማዊ ትዳር አይደለምም፣ ህገወጥ የሆነ ነገር ነው። በሸርጥ ትዳር የለም ላልወልድ ምናምን ተብሎ እንደዚህ ተብሎ ትዳር ያለ አይመስለኝም እኔ። ስለዚህ ሸሪዓ ውስጥ ካለሁኝ እኔ በሸሪዓ እተዳደራለሁ ካልኩኝ የሚደባበቅ ነገርም የለም፣ ህገወጥ ስራም የለም። አላህ በሚወደው መልኩ እኔም ባሌም አላህ በሚወደው መልኩ ስንኖር ሁሉም ነገር ያማረና የተስተካከለ ይሆናል። ስለዚህ ነገሮች መስመር እንዲይዙ ትዳራችንም አላህ የሚወደው እንዲሆን ሸሪዓ ባዘዘው መልኩ ለምንድን ነው ማገባው? መጀመሪያ ዘራችንን ለመቀጠል ሱና ስለሆነ ማሩ በደንብ ብለዋለች። ይሄ መስፈርት ሶስቱም አራቱም ሚስቶቹ ጋር የሚመጣው በዚህ መስፈርት ነው። ያንን ብዬ ከተነሳሁ ሸሪዓን ላስፈጽም እየተነሳሁኝ ሌላኛውን አካል ማስቀይምበትና የምጎዳበት ምክንያት አይኖረውም። ስለዚህ አጠቃላይ ህይወታችንን፣ አጠቃላይ ስብዕናችንን፣ አኗኗራችንን style ኡን ብንቀይረው ወላሂ ለብዙ ነገር መፍትሄ ይሆናል ብዬ አስባለሁኝ። ሸሪዓ ማለት እስልምና አልሐምዱሊላህ ረብል ዓለሚን የሆነ ኪታብ ላይ ብቻ የሚቀር ሃይማኖት አይደለም። በትክክል መሬት ወርዶ መኖር የሚችል ነው። ከአቅም በላይ የሆነ ነገር የለም። ሁሉም በአቅሙ ማድረግ ይችላል ሸሪዓ ውስጥ ያለውን ህግ። ስለዚህ በሸሪዓ የምንኖር ከሆነ መሬት ላይ አውርደን የሚፈለገውን ሀያት መኖር እንችላለን። መቼ ወንዱም ሴቱም ይሄን ነገር ፈቃደኛ ሲሆኑ፣ ኃላፊነቱ ሁለቱም ጋር ሲመጣ፣ ሴት ላይ ብቻ ጫና ሳይኖር ወንድ ላይ ብቻ ጫና ሳይደረግ ሁሉም እኩል ሸሪዓ ለሁላችንም ነው እኩል የመጣው። ለአንዱ አድልቶ ለአንዱ የሚጎዳበት ነገር የለውም። ስለዚህ እኩል መኖር ስንጀምር ሸሪዓን ነገሮች መስመር ይይዛሉ። ትዳር ላይ ብቻ ሳይሆን አጠቃላይ ህይወታችንን ሙሉ ሀያታችንን ሸሪዓ ይመለከተዋል። ስለዚህ መኖር ስንጀምር ወደ መሬት ስናወርደው ትክክለኛው ነገር መምጣት ይችላል።
ጥሩ ነው። ጥሩ ሀሳቦች እየተነሱ ነው። የምንጨምረው የምናክላቸው ነገሮች ይኖራሉ። ግን ደግሞ ከአፍታ እረፍት ወስደን ስንመለስ ሲዋቀር ያልበጀው ሲናድ ሳትበጀው ይባላል። ብዙውን ጊዜ ምንድነው ሁሉም ቦታ ላይ የአፈጻጸም ችግር አለ፣ የአፈጻጸም ችግር አለ። መንግስት በጣም አሪፍ የሆነ ህግ ያወጣና ህጉ ግን ተግባራዊ አልሆነም ሲባል የአፈጻጸም ችግር አለ ይባላል። ቁርአን ሸሪዓውም ላይ በጣም ጥሩ የሆነ ህግ ነው፣ ማህበረሰብን የሚያንጽ ህግ ነው፣ ግን ደግሞ የአፈጻጸም ችግር አለ። ይሄ ለምንድን ነው የአፈጻጸም ችግሩ እንዴት መጣ የሚለውን ከቆይታ በኋላ ብናይ የተሻለ ይመስለኛል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽትን ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እየተነሳ ያለው ጉዳይ ከአንድ በላይ ጋብቻ የሚመለከት ነው። በዋናነት የኃላፊነት መጓደል ያስከተላቸው በአንተ ቋንቋ የአፈጻጸም ችግሮች፣
በኪፋያ ቋንቋ
ይሄ የአፈጻጸም ችግር ቤት እያፈረሰ ነው፣ ማህበረሰብ እየናደ ነው እያልን ነው የምንገኘው። የመፍትሄውስ አካል ማን ነው? እሱ ላይ ጥቂት ነገር እናውራ።
ብስሚላህ፣ እዚህ ጋር አንድ ነገር ቢታይ እንዲህ ብንለየው ደስ ይለኛል። ሴቱ ጋር ዲንና የዲንን concept ና ቤቷ ውስጥ ያለውን ትዳር ለይታ ማየት ብትችል ብዬ አስባለሁ። ለምን ይሄ እውቀቱ ጋር ያለው ነገር ሸሪዓው ስለ እኔ መብት ስለ እኔ ግዴታ ምን ይላል የሚለውን ነገር ሳታውቅ ስትቀር የሆነ ሰው አምጥቶ የጫነብህን ነገር ሸሪዓ አድርጎ መውሰድ፣ ከዛ በኋላ ሸሪዓን በጥላቻ አይን ማየት፣ አታወጣውም እንጂ የተበደልኩ አይነት ስሜት ውስጥህ ላይ ማስረጽ፣ ከዛ በኋላ የምታፈራቸው ልጆች ላይ inject ነው የምታደርገው። ስለዚህ ትውልዱን ማስተካከል የምትችለው ከእውቀት ጋር ነው። በተለይ ደግሞ ቤተሰብ መመስረት ከፈለግ ሴቶቹ መሰራት አለባቸው ብዬ አምናለሁ። ያልተሰራ ሴት በዚሁ ልክ ነው የሚሄደው አስተሳሰቡን። እና ቅድም ካነሳነው ሀሳብ ጋር ልክ ጫናው ሲመጣ ስለ እስልምና እኮ ብዙ እህቶች ሙስሊም ያልሆኑ እህቶች ጋር ወይም ሙስሊም ያልሆኑ ሰዎች ጋር ለመናገር ይሳቀቃሉ። ከአንድ በላይ ስለማግባት ከተነሳ በጣም የሚያሳቀቃቸው issue ነው። በ confidence inversely ልታወራ ይገባል። ሰው ያረገህና አላህ የሰጠህ ነገር በጣም ይለያያል። ሰዎች በድለው ሊሆን ይችላል። ሰዎች ባልተገባ ሁኔታ treat አድርገው ሊሆን ይችላል። ያ ሌላ ጥያቄ ነው። እስልምና ግን በሚገርም ሁኔታ ይሄ እኔ ሴቶችን ይደግፋል። አንድ ነገር አለኝ። እኔ ቅድም ኪፉ መጀመሪያ ላይ አንስታው ነበር። ከስሜት ጋር ማንም ሴት ይሰማታል። ሻም ጋረት ኡምኩም አይደለ ያሉት ረሱል ሰለላሁ ዐለይሂ ወሰለም። Feel አድርጋለች እኮ ላታደርግ ነው። أشرف الخلق የእሳቸው ባለቤት እንኳን feel አድርጋለች። ብዙ ሀያቷን እናያለን። ብዙ ነገሮችን ስትሰራ ታያለህ። ከቅናት
ኡሙ ሰለማም አንድ ችግር አለብኝ ካለቻቸው
እነዚህ እንትኖች ሰውኛ ናቸው። ይሄ ስሜት አይኑርሽ ካልካት ሰው አቱኝ እንደማለት ነው ለእኔ። ሲቀጥል ደግሞ ባሏን ባል ብላ የማሰቧን መገለጫ ነው አይደለ? ካልሆነ እኮ የሆነ ጊራ የሌላት ምናምን አይነት ነው የምትሆነው። ስለዚህ ያ ስሜት ግድ ነው። ይሄ ስሜት ይኖራል። ይሄን ስሜት እንዴት manage እናድርገው? ወንዶቹ እንግዲህ management ኡን እወቁበት።
ወይም ይሄ ስሜት መኖሩ ጋብቻው እንዳይመሰረት እንቅፋት መሆን አለበት ወይ?
እንቅፋት መሆን አለበት የለበትም አይደለም።
ማለት መቅናት
እንቁላል እንዳያያዝህ ነው እኮ አይደለ? አያያዝህን አንተ እንደ ኳስ act ካደረግክ እንቁላል ላይ የሚከሰተውን ማሰብ ነው። ስለዚህ እንዴት ነው የሚይዙት ነው ሴት ልጅ እንዴት ነው
ሴቶቹ ናቸው እንቁላሎቹ፣ ወንዶቹ ናቸው እንቁላሎቹ?
رفقا بالقوارير ምንም ጥያቄ እኮ የለውም። እንዴ እኛ ስሜቶቻችን እንደ ራሱ ስስ ናቸው። የራሳችን quality ዎች ይኖሩናል፣ ደካማ ጎኖች ይኖሩናል። እነዛን ነገሮች manage ማድረግ ሳትፈልግ ስትቀር ወይ management ኡ ሲጎድልህ ጨፍልቀህ ማለፍ ተገቢ አይደለም።
ጨፍልቀህ ማለፍ አንድ። ሁለተኛ ደግሞ እኔ ይሄ የሁለተኛ issue ወንዶች መደበቂያ አድርገዋታል ብዬ አስባለሁ።
ምን ማለት ነው?
ኃላፊነት ለምሳሌ የሆነ ቤት ላይ ኃላፊነት አለብህ፣ ቀዋም ነህ፣ ኃላፊነት አለብህ፣ የብዙ ነገሮች ኃላፊነት። ይሄ ትዳር እኮ አልተመቸኝም ትላለህ። ምንድን ነው ኃላፊ? ማን ነው እዚህ ቤት ላይ successful የሆነ life እንዳይኖር የሆነው? ምን ማን cause ኡ effect ኡ ምን? ቁጭ ብለህ አውርተህ መፍትሄ ከማምጣት ይልቅ አልተመቸህም፣ ሌላ ትሞክራለህ። ሁለተኛ ቤት፣ ሁለተኛውን ቤት እንደዚህ አይነት ችግር ይፈጠራል። ይሄ ትውልድ ማበላሸ አይደለም ማለት ሸሪዓ ትውልድን የምትገድልበት አይደለም። ችግሩ አንድ ሰው ራሱ ሰውየው ጋር ነው ያለው። ካልፈታው እዛም ቤት እዛም ቤት ልክ እንደ ተላላፊ በሽታ ነው እና ቁጭ ብሎ መፍታት ችግሩን። ሁለተኛ ነገር ደግሞ እኔ ማስገደድ አይደለም፣ ግን ወንዶች ሁለተኛ ለማግባት ከማሰባቸው በፊት opportunity ቢሰጡ ለአንደኛዋ፣ ምንድን ነው የጎደለው? ምንድን ነው የሚፈልጉት? ከአንደኛዋ ማግኘት አይችሉም? ገብቶሃል አይደለ? አሁን
ይሄ እንኳን አንጻራዊ ነው። አንጻራዊ ስለሆነ
ግዴታ አይደለም ብያለሁ። ግዴታ አይደለም ብያለሁ።
ግዴታ ያልሆነ ነገር ላይ ብዙ ባንቆይ ብዬ ነው። ሊያኖ የመጀመሪያው በጣም ተስማሚ ነጥብ
እንትን ሆንክላቸው። በጣም በቃ እያገድክ ነው የሆኑ ጉዳዮች ላይ እንዳንደርስ እያገድክ ይመስላልና
መናገር ግዴታ አይደለም ብለሻል።
መናገሬን አልተውም።
ተማም።
እድል ስጡ። አሁንም እድል ስጡ። እዚህ ላይ
እናንተ ናችሁ እኮ እድል የከለከላችሁት።
እድል ስጡ። ለዚችኛዋ እድል ሳትሰጥ እዛችኛዋ ጋር አትሂድ። Because አዲስ ነገር አይኖርም።
እኔ ይሄንን ጨርሶ አልቀበልም።
መብትህ ነው።
Personally
እንደ ግል
እንደ ከሚስም አይደለም እኔ አሁን ማወራው።
Personally አልቀበልም።
ትቀጥላለህ። ዳኛ በህግ አምላክ ግራና ቀኝ። እሺ ቀጥይ።
Personally
ምክንያቱም አንጻራዊ ነገር ነው አሁን ሀዋ እያነሳች ያለችው ሁሴን።
አንጻራዊ ነገሮች አይ አንጻራዊ
ሁሉ ነገር ተሟልቷል። ምንም የጎደለኝ ነገር የለም። ግን لكل جديد ደግሞ የሚል አስተሳሰብ ያላቸው ሰዎች አሉ። አዲስ ጣዕም አይደል? አዲስ ነገር መሞከር፣ አዲስ ነገር ማየት
ይሄ ባህሪ ነው። Normally ይሄን ባህሪ መረዳት
ልጓም ባናበጅለት ልልሽ ነው። በጣም ትሁት ሆነን እንደው ግዴታም አይደለም እንደው ግን የመጀመሪያው ጋር ምን ጎደለና ምናምን ካለን after all ላይጎድል እኮ ይችላል። መጉደል ምናምን issue ም አይደለም። በቃ ተሟልቷል። ደግሞ ሌላ መሙላት፣ ደግሞ ሌላ አዲስ ህይወት፣ አዲስ ቀለም፣ አዲስ ጣዕም። ይሄም እኮ ሰዎች ጋር ያለ ማንነት ይመስላል።
ሰዎች ጋር ባትለው አሁን እኛ ጋር ያ ስሜት አይኖርም። ሴት ልጅ ልክ ስታገባ የምታየው ባሏን እንደዛ በለው እንደዛ በልና ያዘውና anyway just እንደየሰው ይወስደዋል።
ወንዶች ጋር ያለ
ምናልባት ጎድሎኛል የሚለው ሰውዬ እዚች ጋር መሙላት የሚችለውን ነገር እዛ ጋር ሲፈልግ ታያለህ ብዙ ጊዜ። ለዛ ነው እንደ issue ያነሳሁትና ግዴታ አይደለም።
ማለት ጉድለትማ ካለ ሀዋ መጀመሪያም እኮ እዛ የሚያከርመው ነገር የለም። ጉድለትማ ካለ በቃ
በብዙ ምክንያት ይከርማል። የሚመቹ ነገሮች ሲመጡ ነገሮች ይቀየራሉ እንጂ።
ምን ዝም አልክ?
ብዙ ጊዜ ይሄ ሳይኮሎጂ ራሱ ሴቶችን
ዝም አልክ?
ሀሳቡ ከዚህም ከዚያም መነሳቱ የብዙዎቹ ሰዎች እንትን እያንጸባረቃል።
ከሚጎዳቸው አንዱ ነው።
ይሄ ሳይኮሎጂ እያለች ነው።
አይ ይሄ አባባል ራሱ ብዙ ጊዜ ሴቶችን አሁን ሌላ ሲያገባ ከሷ ምን ጎሎ
ሴቶቹንም
ይባላል።
የሚባለው። ይሄ ነው እንዳውም ገዳይ የሆነው ይሄ ነው ከባድ ለመቀበል ራሱ እንዳይቀበል ከሚያደርገው።
አዎ፣ ልክ አይደለም። ይሄ እኮ ልክ አይደለም። ልክ እኔ ምንም አልጎደለብኝም
ማርያ ደግሞ ትቀጥል።
በዛ ልክ እየመጣችሁ ግን አይደለም።
እሺ።
ገብቶሃል አይደለ? ወንዶቹ ሲመጡ እንትን ይሄ preach የሚደረግበት፣ ዳዕዋ የሚደረግበት method ራሱ ትክክል አይደለም ስትነሳ ማለት ነው። ለሴቶች ይጠቅማል። ወንዶች አግቡ ጀግኖች አላላችሁ እንዲህ መስና ብሎ እኮ ነው የሚጀምረው ብሎ ዳዕዋ እያደረገልህ በጣም ከባድ ነው ማለት touching የሚሆኑ እንትኖች አሉ የምታየው።
ማለት ማነሳሳቱ ነው ልክ ያልሆነው።
በትክክል አይደለም፣ ማነሳሳቱ አይደለም። አንተ ምን አለ መሰለህ፣ አንዳንዴ ለአንድ የማይመጥን ሰው አለ። ለአንድ የማይመጥን ሰው ጋር ሁለት እንዴት ትደራደራለህ?
እሱ እኮ አስለን አይመጥንም፣ አይሄድም። አስለን የሚመጥን ግን ደግሞ ይሄንን
ግን እያገባ እያገባ ነው።
የአፈጻጸም ችግር ያልነው እዚህ ጋር ይመጣል ይመስለኛል። አሁን
ማይመጥን
እሺ፣ የኔና የሀዋን ገታ እናድርገው። የሀዋና የአደም ቆይና
ክርክሩን ወድጄዋለሁ። ማሪያ እዚህ ጉዳይ ላይ ሀሳብሽን ብታንጸባርቂ፣ እንደውም ማሪያና ሀዋ በዚህ ጉዳይ ላይ ወይም ደግሞ ኪፍና ሀዋ ብትነጋገሩበት በጣም ደስ ይላል።
አይ እኔና አንቺ ግን ከከሚስ ምሽት ፕሮግራም በኋላ ብዙ ብዙ ማውራት
ሀዋ show ላይ ጋብዘና
ሀዋ show ላይ ታወራላችሁ። ማሪያ።
አይ ብዙ ጊዜ ሴቶችም አሁን ሁለተኛ ሲያገባ እንዳትቀበል ከሚያደርጉ ነገሮች ራሱ እሷ ጋር ምን ጎደለ፣ ምንድን ነው ምን ጎለባት ነው አይደል የሚነሳ ነገሮች። መሐመድ እንዳለው ግን መጉደል አይደለም። ብዙ አይነት የሚፈልግ ይኖራል። የራሱ እንትን የተለያዩ taste ኦች ይኖሩት ይሆናል። እና ደግሞ ሰው ራሱ እንዳትቀበል የሚያደርገ ማህበረሰቡ አሁን አንድ የሆነ ነገር ተፈጠረ ስትባል ሐታ እንደ ታዚያ ነው የሚደረሰው አይደል? ሁለተኛ አገባ ተብሎ ሲወራ እንትን ሲል ሁለተኛ ሲያገባ ማለት ሌላ አካባቢ ስታየው
ቅቤና ቡና ይዘው ይመጣሉ።
ሌላ አካባቢ ስታየው ሌሎች እንደ ሲቀበሉት ቀላል የሆነላቸው ቀላል ነው። ሌላውም ሲደረግበት እንደዚህ አክብዶ አያየውም። እና እኛ ይሄ ሳይኮሎጂም ጭምር ነው ማለት ገና ለገና
ተደረበባት ምናምን
የሚለው አንተ ጋር ነቅስ እንዳለ፣ አንተ ጋር ክፍተት እንዳለ ሁሉ ነገር ወደ አንተ እንድትወስደውና ወደ አንተ ደግሞ ሲሆን በጣም እንትን ይልሃል። ገባህ? አንተ ጋር በሌለ ነገር አንተ ስትወቀስ መሸከም ካቅምህ በላይ ይሆናል። ስለዚህ ያንን ነገር ወደ እንትን ነው የምትሄደው፣ ወደ መጥፎ አቀባበል ነው የሚሄደውና ይሄ ያለው ነገር ሰውም ማለት ሸሪዓ አልጣሰም እንትን አላለም፣ በቃ አብሽሪ ምንድነው normal ነው ምንድነው ብሎ ማለት እንደ የተቻለ አይደለም።
እንደ ለቅሶ ይደርሳል።
ላትቀበለው ትችላለህ እኮ ውስጥ ወደኸው አይደለም፣ ግን ከሆነ በኋላ እንድትቀበለው የሚያደርጉ አሁን ሌሎች ጋር ሌላ እንትን ዓለም ላይ ስታይ ወይ አፍሪካ ምናምን ሀገሮች ብዙ ቦታ ስታይ ሁለተኛ ማግባት normal ነው አይደል? እንዳውም አርሲ ምናምንም እናያለን።
እኛም ወደ ምስራቅ አካባቢ common ነገር ነው።
ሁለተኛም ሶስተኛ ምናምን ሲገባ normal ነው። እና እዛ ጋር ያሉ ተአሙሉም ቀላል ነው የሚሆነው ማለት ሰዎችም የሚቀበሉበት ሁኔታ ምናልባት ይክሳት ይሆናል። እሷ የሚያስደሰት የሚያደርግላት ነገር ይኖራል። እችን ሲያገባ ለዚች ያደረገው ለዛች የሚሆን ነገር ሊያደርግላት ይችላል እንጂ ግን እንዳይቀበል የሚያደርገው እኔ ማህበረሰቡ ላይ በተለይ ሁሉም ላይ መሰራት ያለበት ይመስለኛል። በተለይ ሴቶች
ከአባወራው ባሻገር ማህበረሰቡም ላይ ማለት ነው።
የጋራ ኃላፊነት ነው።
ሶስተኛው ወገን ብለን መጀመሪያው session ላይ ስናነሳው የነበረው።
ኪፋያ ጋር ባነሳ ደስ የሚለኝ መቀየር በማትችይው ነገር already ሄደ፣ ሌላ ጋብቻ መሰረተ። በቃ መቀየር አትችይም። እሷን ካልፈታህ እንዳትመለስ ደጅ መቆለፍ፣ እሷን ልክ ሌላ ጋብቻ የመሰረትክ ቀን አታገኘኝም እብስ ማለት፣ እንዲህ አይነት ነገሮች እንሰማለን እናያለንም ጭምር። ለእንደዚህ አይነት እህቶች ምን ልትያቸው ትችላለሽ?
እንደዛ እንድትል ያደረገበት ምክንያት ምንድን ነው? መጀመሪያ ተደብቆ የሚያደርግ ብዙ ሰው አለ። መብቱ ነው። ማስፈቀድም አለማስፈቀድም አለመናገርም መብቱ ነው። ምንም አንተ 20 ዓመት፣ 10 ዓመት፣ 15 ዓመት አብረሃት የኖርከውን ምንም ይሆን የቀን ውሎህን ሳታወራ ስታድር እንኳን ይጨንቃል አይደለም?
አንድም ዓመት ሊሆን ይችላል።
ሌላው ትልልቅ issue ተወውና ቢሮ እንዲያጋጥሞኝ እንደዚህ ሆኖ እንደዚህ ሆኖ ይሄ ነው ትዳር ማለት ከኔ ጋ ነው ብላ እያሰበች ተደብቆ ሲሄድ የሆነ የሚሰማት ነገር አለ። መደበቁ በራሱ የሚያመጣው ችግር አለ። ግን ወንዶቹም ደግሞ ለምን ተደበቁ ስትል ሴቶች ካለን ባህሪ ነው የተደበቁት። ይሄን ነገር የሚፈታው ነገር ምንድን ነው? መወያየት፣ መነጋገር። ሲወያዩ የሚነሱ ሀሳቦች ይኖራሉ። ለምንድን ነው የማትፈልገው ይቺ ሴት? ጠቢአ ከሆነ በቃ ይሄ የቅናት የምናምን ነገር ከሆነ እሱን ረሱል ሰለላሁ ዐለይሂ ወሰለም ዱዓ እናደርግልሻለን ነው አይደል ያሏት። ያችን ሴት በቃ ያሰበበትን logical የሆነ ምክንያት፣ መቼም logical ሳይሆን ዝም ብሎ ብድግ ብሎ ሁለተኛ ሚስት ሊያገባ የሚነሳ ያለ ሰው አይመስለኝም። ወይ ሁለተኛ ማለት በቃ ስሜቱ ፈልጎለት ነው ወይ የተቸገረች ሴት ናት፣ የሆነ ምክንያት አለ። ያለ ምክንያት ብድግ ብሎ መሄድ
ላይኖርም ይችላል። ቅድም ስናነሳው እንደነበረው
ማለት ውዴታም እኮ ምክንያት ነው። አንድ ሌላን ሴት መውደድም እኮ ምክንያት ነው። በቃ ለምን ወደዳት አይባልም። እንዴት ወደዳት ምናምን ሌላ ጥያቄ እንደሆን ሊሆን ይችላል። ግን ምክንያት ነው ይሄ። ያንን ያደረገበትን ምክንያት የሚግባቡ፣ የሚወያዩ፣ የሚነጋገሩ ባለትዳሮች እዚህ ደረጃ ይደርሳሉ ብዬ አላስብም። ትዳራቸው በሙሉ በውይይት ላይ የተመሰረተ ከሆነ፣ እንዳልኩ የመተማመን ከሆነ፣ የመግባባት ከሆነ ይህን ጥያቄ ሲያነሳውም እምቢ አትልም። እምቢ ብትልም ደግሞ እንደምንም የማሳመንና የምናምን ስራ ይሰራል። ግን ይሄ ሁሉ ሳይሆን ቀርቶ በቃ ጥፋት አጠፋ ሳይነግራት አገባ ምናምን።
Okay፣ ጥፋት
ማለት ጥፋት ምልህ ቅድም ባልኩ መሰረት ማለት ነው። ጥፋት ላይሆን ይችላል። ግን በቃ እሷ ትጠብቅ ነበር ይሄንን ነገር፣ እሷ እንደ ጥፋት ቆጠረችው። ይሄንን ትክክል ላትሆን ትችላለች።
ተማም እንደሱ ማረም ጥሩ ነው።
በጣም አስበሃል መሰለኝ መሀመድ። በጣም ነሽጠሃል። ከተፈጠረ በኋላ ሲነግራትም ይሆን ከተፈጠረም በኋላ ያንን ማለት ሸሪዓ መቃወም ነው።
ጀዛኪላ።
ማለት ይሄ ትክክል አይደለም፣ አደብ አይደለም። አንድ ቤት እየገነቡ ሌላ ቤት ማፍረስ የለበትም። ምንም ምክንያት ሳይኖረው ማግባት ይችላል፣ መብቱ ነው። አላህ ፈቅዶለታል። እኔን አለማስፈቀድም መብቱ ነው፣ አላህ ፈቅዶለታል። አላህ የፈቀደለትን ነገር ሲያደርግ እንዲህ አይነት እርምጃ ማድረግ ትክክል አይደለም። እኔ ብዙ እውነተኛ የሰማሁት ነገር አለ። ባሌ ዚና ቢሰራ ይሻለኛል ሁለተኛ ከሚያገባ ያሉ እህቶች አሉ። ቢሞት ይሻለኛል፣ ባሌ ቢሞት ይሻለኛል። እዚህ ደረጃ ያደረሰን በትክክል በሸሪዓው ያመነ ሰው ይህን ቃል ይናገራል ብዬ አላስብም።
አላህ ባወረደው ህግ ያመነ ሰው እንደዚህ የድፍረት ቃል ይናገራል ብዬ አላስብም። እፋታለሁ ማለትም ትልቅ ድፍረት ነው። ለምን አላህ የፈቀደለትን ነገር ብዙ ሰዎች አሉ በየቤታቸው ወንጀል የሚሰሩ፣ ሐራም የሚሰሩ፣ ማለት ሐራም ደረጃ ደርሶ ኸምር ጠጥቶ ቢመጣ አንዲት ሴት አፋቱኝ ምትል ላትል ትችላለች። ሁለተኛ ቢያገባ ግን አልቀመጥም። ይሄ ትክክል አይደለም፣ ትክክል አይደለም። ስለዚህ አላህ የፈቀደውን ነገር ሲያደርግ እንዲህ አይነት ውሳኔ ላይ መምጣት አግባብ አይደለም። ከአንዲት ሙስሊም እህት የሚጠበቅ ነገር አይደለም። ግን ያ እንዳይፈጠር ወንዱ ትልቅ ስራ መስራት መቻል አለበት። ትዳራችንን አጀማመራችንን እናሳምረው። ትዳር የመጀመሪያው ትዳር ሲጀመር ማለት ነው። በትክክል አላህ በሚወደው መልኩ እንጀምረው። ስንኖር በአላህ መንገድ እንኑረው። አላህን የምትፈራ ሴት፣ አላህን የሚፈራ ወንድ፣ ምርጥ ሴት፣ ምርጥ ወንድ እንዲህ አይነት ችግር ውስጥ ሊገቡ አይችሉም። እርግጠኛ ነኝ የእውነት ኢማንን በትክክል ያጣጣመች ሴት፣ ማለት አምኛለሁ ያለች ሴት፣ ምርጥ የሆነች ሴት እንዲህ አይነት ነገር ለመናገር ትንሽ ይከብዳታል ብዬ አስባለሁ። አላሁ አለም፣ ምናልባት ስላልደረሰ ሊሆን ይችላል ምናምን፣ ማለት ከሩቅ ሆኖ መፍረድ ቀላል ሊሆን ይችላል።
በሰው እጅ መንካት
ግን እንደኔ ሳስበው መሆን የለበትም ነው እንደዛ።
ጀዛኪላህ
አላህ ያስቀምጠው ሸሪዓ
ግን እዚህ ጋር አዎ ኪፉ እዚህ ጋር እኔ ግን ማንሳ አይ እንደው እኔ መሀል ላይ እገባለሁ፣ አንተም እየገባህ ነበርና ከአንድ ሙስሊም ሴት ተገቢ ላይሆን ይችላል። አይ ተገቢ ላይሆን ይችላል ያንን ማድረጓ መብቷ የላትም ነው። ካልፈለገች አልፈለገችም ነው፣ የመኖር ግዴታ አለባት ነው። ተገቢ አይደለም።
ይሄንን በጋራ ብታወሩት ጥሩ ነው።
ተገቢ አይደለም። አይ በዚህ ልክ አይደለም። ምን ነው ቅድም የወንዶቹን question በጣም tackle እያደረግክ ስትመዝ ነበር።
ግድ የለም እኔ ጥያቄ
የእኛንም አንሳልን፣ የእኛንም አንሳልና አንሳልና እንደው ልክ አይደለም ወይ?
መልሰዋለች። ተማም
ሸሪዓዊ ብይኑን ምናልባት እኔ ይቻላል አይቻልም ልልሽ አልችልም፣ አላውቀውም፣ ይሄንን አላውቅም። አንዴ ግን ምክንያቷ ምንድን ነው? አለ ምክንያት ትዳር ማፍረስ
አይቻልም። እሱ ክልክል ነው።
አልፈልግም
አላት እዚህ ጋር እቀናለሁ አልችልም።
እኔ ራሴ
ትዳር ይፈርሳል።
አልችልም ካለች እቀናለሁ፣ በዛ ውስጥ ብዙ መጥፎ ነገር ላመጣ እችላለሁ ካለች
ግን አይደለም። እኔ ደግሞ የምጠይቃችሁ ጥያቄ ማለት ነው አሁን ሴቶቹ ትዳር እያፈረሱ ያሉት በቅናት ብቻ ነው ማለት አልፈልግም እንዳትመጣ እኔን ፍታኝ ምናምን የሚሉት ከቅናት ጋር ብቻ በተያያዘ አይመስለኝም። አላሁ አለም። ሌላም ተጨማሪ ምክንያቶች አሉ ብዬ አስባለሁ።
እኔ አንድ ምሳሌ ልስጥሽ ከተፈቀደልኝ።
እሳቸውን
ሁለት አግብቶ ማለት ነው ሁለተኛዋ ቤት አስቤዛውም እንደዚህ አጥር ጋር አስቀምጦ የሚሄድ ወንድ
ስለዚህ ወንድም
አለ እኮ ይሄ ነው እኮ ናድር አይደለም እኮ ነው እኮ። አሁን እንደዚህ አይነት አፈጻጸሞች ውሳኔዎችን ያስቀይራሉ። ለምን ወሰነች አትበላ ገብቶሃል? ናድር ነው ውሳኔውም ናድር ነው ምናምን ብለህ
አሁን አንቺ ከገለጽሽው በላይ ይሄ እኮ እንደውም አጥር ላይ አስቀምጧል አስለን የማያመጣም እኮ አለ።
የማይሰጥ በደንብ አለ።
ችግሮች እኮ የሉም ማለታችን አይደለም። ግን እነዚህ ችግሮች ይሄንን ግዙፍ የሆነ መርህ የሚያሽሩ ናቸው ወይ ነው።
እንዲቀር
አስለን መርህ አይሻርም እኮ።
ጀዛኪላሁ ኸይር።
በፍጹም መርህ ሊሻር አይችልም።
ስናወራ የነበረው እንዴት መልክ እንስጠው፣ እንዴት ነገሩን ቁርአናዊ በሆነ ድባብ እንዴት ወደ ምድር እናምጣው የሚል ነው የነበረው። ለዛ ነው ሀሳብም ስንለዋወጥ የነበረው።
ስነ ምግባር አንስተን እኛውን ጠቅላላ
አኽላቅ አንድ ነገር ነው። አንድ ሁለት ጉዳዮች ይኖሩኛል ሁሴን ነው መንገድ የጀመሩ ቆይ ከመንገዱ በፊት ያሰቡ አስበሃለሁ ስለተባልኩኝ ማለት ነው። መንገድ የጀመሩ የገቡ አሉ። ህይወት ነው አይደል? እየተኖረ ነው እኮ። ለእነሱ ምንድን ነው የምትነግሯቸው የምትሉት ነገር ካለ በተለይ ለወንዶቹ ይሄ በጣም ስለሚጠቅም ማለት ነው። ላሰቡ እንዲህ እንዲህ እንመክራለን። መንገድ ለጀመሩ እንዲህ እንዲህ ቢያደርጉ ጥሩ ነው። ተመለሱ ሊሆን ይችላል ሀሳብ ስለሆነ አላፊክራ ፈትዋ አይደለም።
እየኖሩበት ላሉ ደግሞ
እንዲህ እንዲህ ብታደርጉ just ከሸሪዓ አንጻር ነው።
በተለይ እየኖሩበት ሆነው የተበላሸ ነገር ካጋጠማቸው እዚህም እዚያም ቤት ያጋጠመ ችግር ካለ ምንድን ነው ትመክሯቸው የምችሉት?
ወደፊትም እንዳይበላሽ ጭምር ማለት ላሰቡ ምን ትያለሽ ሀዋ? ሁለተኛ እንዳታስቡ።
ሀዋ የመጨረሻውን ትመልስ።
ነው እንዴ?
ላሰቡ ምን ትላለች?
እንደዛ ይሻላል። በደንብ እንድመልስ።
ላሰቡ ሀሳብ የለኝም፣ መልሱ አልተሰጠም። የሚገርም ነው በጣም። እሺ።
እኔ ማሰብ አይጠበቅብኝም ብዬ ነው ስላሰቡ እነሱ።
ከኪፋያ እንምጣ። እሺ።
አይ እኔ በጣም እንትን አልኳችሁ እና የፈቀድኩላችሁ መሰላችሁ መሰለኝ አላውቅም።
ሀሳቦች የሚገለጹበት መንገድ ነው።
ተማም።
ትዳር ኃላፊነት ነው።
ከባድ ኃላፊነት ነው። አንዱም እያንገዳገደ ሰውን ሁሉ ማለት በጣም ከባድ ሆኗል፣ በተለይ በዚህ ዘመን ማለት ነው። እንደ ጥሩ ሙስሊም ስታስበው ደግሞ አንተ የሚስትህን ሀቅ ማትወጣ ከሆነ፣ ሴትም የባሏን ሀቅ ማትወጣ ከሆነ ትዳር ባይጀምሩ ነው የሚሻለው። በጣም ከባድ ኃላፊነት ነው። ይህ ዝም ብሎ ከውጭ እንደሚሳለው እውነተኛውን ትዳር ስንስል ማለት ነው።
ወርቅ የሆነ ምናምን ነገር።
አዎ፣ ይሄ ቅድም የተወራውን አይነት ትዳር እኔ እሱን consider ማድረግ ያለብን አይመስለኝም። ይሄ ትክክለኛ ትዳር ፈልጎ የሚገባውን ሰውዬ የምትገባውን ሴትዮ ነው የምናወራት። ሁለተኛም የምትገባው መጀመሪያም የሚገባው ሁሉም ኃላፊነት ነው ያለባቸው። ይሄን ኃላፊነት አውቀው እወጣዋለሁ ሲሉ አገባባቸውን አሳምረው ይግቡ። በቃ አላህ በሚወደው መንገድ ይግቡ። ግን እጅግ በጣም ከባድ ኃላፊነት ነው። ከብር ብቻ አንጻር አይደለም፣ ከብዙ ነገር አንጻር በዚህ በጠፋ ጊዜ እረፍት በሚናፍቅህ ዘመን ላይ ማለት እያየነው ነው። መቼም አንድ ላይም ኑረን ህይወት ከብዶብን በጣም እየተንገዳገድን ያለ ነው። የምትገናኝበት ሰዓት የለህም። ልጆችን ተርቢያ የምታሳድግበት አይደለም። ከሁለት ከሶስት የተወለዱትን እኮ ከአንድ የተወለዱትን ሶስትና አራት ልጆች manage ማድረግ እጅግ በጣም የከበደበት ጊዜ ላይ ነው ያለ ነው። ማትወልደውን ማታሳድገውን ተርቢያ ማትሰጠውን ልጅ መውለድ ደግሞ በጣም
ሌላ የማህበረሰብ የዲን የሀገር ሸክም።
ስለዚህ ከባድ ኃላፊነት ነው እና ደግሞ እያየን ያለ ነው አብዛኛው ትዳር ይሄን ኃላፊነት መቋቋም አቅቷቸው በተለይ አሁን አሁን ላይ ያሉት እየፈረሱ ነው ያሉት። ስለዚህ ይሄ ከባድ ኃላፊነት መሆኑን አውቀው በደንብ ቁጭ ብለው እጅግ አስበውበት ነው መግባት ያለባቸው። እችላለሁ ሲሉ አላህ በሚወደው መንገድ ይቀጥሉ፣ አይ ካልቻሉ ደግሞ ቢያቆሙት የተሻለ ነው ብዬ አስባለሁ። Polygamy ን ስናስብ ግን ብዙ ጊዜ ለወንዶች ጥቅም አድርገን ነው የምናስበው።
ለሴቶቹም ነው ለማህበረሰቡ
እኩል እኩል ለማህበረሰብ ጥቅም።
እስቲ ትንሽ በትኙ ይሄንን ሀሳብ።
ማለት ከብዙ ነገር አንጻር ማለት ነው። ይሄ የፈታች ሴት ምናምን ምናምን ምንም ጥያቄ የለውም። ግን ሁለተኛ ሚስቱና የምትገባው ሴት ሴት ናት፣ ወንድ አይደለችም። በቃ ለእሷም ሌላ የትዳር ህይወት እየተፈጠረላት ነው ያለው። ስለዚህ ሁለተኛ ሁና የገባችውም ሶስተኛ የገባችውም ሴት ናት። አንዲት ሴት ተሰትራ ልትኖር ነው ያለችው። ሁለተኛ መግባቷ ነውር አይደለም። መጀመሪያ መግባቷ chance አይደለም። በትክክል manage የሚያደርገው ከሆነ በቃ ይሄ ለሴቶች መሰተሪያ መንገድ ነው። ትዳር ውስጥ ነው እየገባች ያለችው። ስለዚህ ሁለተኛ የምትመጣውም ሴት ስለሆነች የሆነ የሴቶች መብት ተበደለ ዙሮ ዙሮን ወደ አፈጻጸሙ እንመጣለን። አዎ፣ አፈጻጸሙ ላይ ትክክል ካደረግነው እያየነው ነው እኮ በየመንገዱ ሴት እንዴት አይነት አኽላቅ ላይ እየወደቁ እያሉ ወጣቶቻችን የ16 የ15 ዓመት የሆኑ ልጆች ገና የሚያስቡት ስለ ትዳር ነው። እነዚህን ሴቶች ሰትሮ ማስቀመጥ ትልቅ ነገር ነው። ግን አሁንም ሲትር የሚሆነው ትክክለኛ ትዳር ባከበረ መልኩ ሲሆን ይሄ የሚንዘላዘሉትንና አላህ በማይወደው መልኩ የሚያደርጉት እነሱ ትዳርን ብለን አናወራቸውም።
መርሁን ባከበረ መንገድ
ስለዚህ ሁለተኛ ከአንድ በላይ ጋብቻ የወንዶች ብቻ ሳይሆን የሴቶች
ምናልባትም ከወንዶች በላይ ለሴቶች የሚጠቅም ነገር ነው።
አዎ ይጠቅማል። በደንብ ነው የሚጠቅመው። መሰተሪያ መንገዳችን ነው። ትዳር የምናገኝበት ሴቶችን የምናስከብርበት መንገድ ነው የሚሆነው። አፈጻጸሙ ከተስተካከለ አላህ በሚወደው
እስልምና እንግዲህ ተፈጥሮን በጣም ያገናዘበ እምነት ነው አይደለም የምንለው። ማለት በአንዳንድ ቤተ እምነቶች ላይ የተለያዩ የጋብቻ አይነት ስርዓቶች አሉ አይደል? ጡል ሀያትህን በቃ እስክትሞት ድረስ ምናምን፣ አዎ ማለት በቃ ሌላ ማግባት አትችልም ማለት ያው ያቺ እህት ባትወልድ መሀል ላይ የሆነ ነገር ቢፈጠር ኢላ አኺሪ፣ ይሄ ከሰው ተፈጥሮ ጋር የሚጋጭ ነገር ነው። እስልምና የሰዎችን ተፈጥሮ
መፋታት ማትችልበት አለ፣ ክልክል የሆነበት መፋታት አለ።
ደግሞ ሰዎች ነን አይደል? ሁሌ ተግባብተን ሁሌ ጫማና ክር ሆነን አንኖርም። አንዳንድ ጊዜ ከባድ ነው። ምንድን ነው ሚስማርና የሆነ ነገር መሆን ልትኖር ትችላለህ። ስለዚህ ሌላ መዶሻ
ቀጥል ቀጥል፣ ሀሳብን ቀጥል። የሚመጣብሽን እንትን ግን ቻዩ እንግዲህ ከሴቶቹ
ላሰቡና መንገድ ለጀመሩ የሚሆን ነገር ነው። I think የእህት ኪፋያ መልእክት አይደለ?
በዚሁ ላይ የምታክለው ካለ እየኖሩ ላሉቱ አይዞሽ ማሪያ።
የምትጨማምሩበት ነገር ካለ
አይ እንዳውም ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ማለት አንድ ጊዜ አንድ ኡስታዝን እንዲህ ስናናገረው እንደ ሁለተኛ ማግባት የፈለገ ሰው መጀመሪያ እኔን ያናግረኝ፣ ከምንም በፊት ልጆቼን አጣሁ አለ። ከምንም በፊት ልጆቼን አጣሁ ማለት እዚህም እዛም ተርቢያ ማድረግ አልቻልኩም፣ እዚህም ተርቢያ ማድረግ አልቻልኩም። Responsibility ማለት አንዳንዴ ዝም ብለህ ትዳር ትዳር ሲባል ዝም ብለህ ትገባና ወደ መሬት ስትወርድ responsibility ነው አላኩል የሚጠብቀህ responsibility ነው። የተወሰነ ጊዜ በኋላ ሸሃዋ ምንም ይሆን normal ይሆናል። እቺም normal እንደሆነችልህ ያችኛውም ከተወሰነ በኋላ እንትን ይላል። ግን የሚቀረው ምንድነው? Responsibility ነው። ያ responsibility እንወጣዋለን ወይ? ሐቁን እናደርሳለን ወይ? ልጆቻችንን ተርቢያቸውንም ሁሉ ነገራቸውን ጠብቀን እናሳድጋለን ወይ? እና እንዳውም እኔን ያማክሩኝ ሲል ነበረ። ሁለተኛ ማግባት የፈለገ ሰው ወደ እኔ ላኪው፣ እኔን ለምን ከኔ ማር አይነት የሚሰማ እንትን ነገሮች አሉና ሀቂቃ ቆም ብለን ማሰብ ያለብን ይመስለኛል። ይሄ ሴቷን እንደ ማስፈራሪያ አንድ ሱዳኖች የሚሉት አባባል አለ አይደል?
ሴቷም ካሁን ካሁን ይገባብኛል እንደፈራች ትኖራለች። ወንዱም ደግሞ ካሁን ካሁን አገባለሁ ብሎ እንደዛተ ይሞታሉ ይላሉ ሁለቱም። ያም ገና ለገና ሳምንት እንዳለች ሁለቱም እንትን ላይ ያለና
የሀበሾች አባባል።
ወደ ሱዳን ሄዶ ነው፣ እዛው ቀረ።
ይሄ በስተት ነው።
በእንትን ሄዶ ነው አይደል? አቆራርጦ ሄዶ ነው። እሺ።
አላኩል ሀል ግን ይሄ ሁልጊዜ ያለ ነገር ነው አይደል? በቃ ካሁን ካሁን ያገባል፣ ውስጧ ይኖራል። እሱም ይሄ አገባብሻለሁ እንትን ግን ያ ሳይሆን ሀቂቃ መሬቱ ላይ ሲወርድ ምንድን ነው ያለው? እኔ እንዴት ነው የማደርገው? የተፈለገው ምንድን ነው? አጠቃላይ የትዳር ዓላማውን ስናስበው የተሻለ society አይደል? ህብረት ልጆችህን ቤተሰብ ወደ ህብረተሰብ እንዲያድጉ እንትን እንዲል ነውና ያንን እያፈረስክ መሆን የለበትም። እና ቆም ብለን ልናስብበት ይገባል። ዝም ብለን ዘው ብለን እንዳንገባበት ነው።
በጣም ጥሩ። ሁለተኛዋ አዲሷ በበር ስትገባ የመጀመሪያዋ በመስኮት ትወጣለች ይባላል። ይሄ እንኳን የሱዳኖች አይደለም። ብዙ ነገሮች መታረም አለባቸው። Normally እንደ ሀዋ ሾው ራሱ ያንቺ ፕሮግራም አላማው ትውልድን ማነጽ ጭምር ስለሆነ ማለት ነው። እስቲ እዚህ ላይ የተጠናከረ ሀሳብ የምታምኝበትን ነገር ንገሪ። بدون مقاطعة ማለት ነው።
ብስሚላህ፣ normally ማለት ነው እንደው ሊገቡበት ያሰቡ የሚመርጧትን ሴት ይወቁ። ሊአነሁ ብዙ ጊዜ ምን ይፈጠራል መሰለህ፣ አንዳንድ እህቶች ሲፈቅዱ አግባ ግን እንደው ሷሊኋን አምጣ መታ የምታቃጥለኝን ትላለች እና ማንን እንደሚያመጡ ቢያውቁ ለቤታቸው ሰላም ማለት ነው። ያለበዚያ ይሄኛውን ትዳር ያናጉታል። ሁለተኛ እዛ ውስጥ ያሉት ደግሞ በደንብ consider ማድረግ ያለባቸው ማወቅ ያለባቸውን ነገር ማወቅ አለባቸው። አንደኛ የወንዶችን ባህሪ ማወቅ አለባቸው። ምንድን ነው፣ እንዴት ነው የምኗኗረው የሚለውን ነገር ብዙ የሚጎድሉ ለምሳሌ ምን ይከብዳችኋል ብዬ ጠየቅኳቸው። እንደው ሁለተኛ የተገባባቸውን ሴቶች በዛችኛዋ ተራ የሚሄድበትን ቀን reason ለልጆቻችን የምናቀርበው ምን፣ በተለይ እንዲህ ተነጋግረህ የማትግባባው ልጅ ጋር ከሆነ ያኔ አንደኛ እኛም በጣም feel እናደርጋለን፣ ሁለተኛ ደግሞ ለልጆቻችን የምንሰጠው reason እና ይሄ wise መሆንን ይጠይቃል ሴቶቹ ጋር ማለት ነው። እና እንዴት ነው solve የማደርገው፣ እንዴት ነው manage የማደርገው? በጣም ብልጥ መሆን፣ ዘሎ መውጣት መፍትሄ አይደለም፣ መፍትሄ አይደለም። በጣም lose ነው የምታደርገው። እቺ ዘላ የምትወጣው ልጆቿን ትበትናለች፣ ሀያቷን ታበላሽ፣ በጣም ብዙ ነገሮች ነው የምታበላሽ።
እሱ እኮ የሚጎልበት ነገር የለም አይደል? ያጣው ነገር የለም።
ምንም አያጣም።
እሱም family ውን ፍቅር ያጣል እኮ፣ የ family ውንም ፍቅር ያጣል። ልጆቹ ጋር ያለው value ም ይቀንሳል። እንደ ወላጅ እንትን ሲመጣና ምንም lose አያደርግም አንልም።
የተሰበረ ይሆናል።
ማወቅ ያለባቸውን ነገር ማወቅ አለባቸው ብዬ አስባለሁ። ተቃራኒ ሀሳቦችን ማወቅ አለባቸው፣ እንዴት manage ማድረግ እንደሚችሉ እና ነገሮቹን ወደ እልህ ከወሰዷቸው ሁለት የጦር ሜዳዎች ይፈጠራሉ። እዚህ ጋር ልጆቿን ወታደር አድርጋ የምታዘጋጅ አንድ እናት፣ እዛ ጋር ደግሞ ሌላ እናት በህይወት የሚፈላለጉ ብዙ
ከላይም ከታችም ዳቦ ሆነ
የአረፋ ዳቦ ነው እኮ
ከዚህ ሁሉ በሰላም ብትቀመጡ ይሻላል።
አይ እነሱ እንኳን እንደዚህ ያምናሉ ብዬ አላስብም። ተጥፋውና አይደለ ሶስተኛውን አግባና እሳቱን ታበርደዋለች ይላሉ። እንደዛ ነው የሚታሰበው።
እንደዛ ትክክለኛ logic ነው። By the way አሁን የሱዳኖች መሰለኝ።
መሐመድ አልተቻለም።
ወደዚህ እያመጣ ነው ጭራሽ ኢትዮጵያ ያደረገ ሱዳኖችን ቪዛ ሰጣችሁ ለአንዳንዶቹ አባባሎች።
አይ ያለችው ሁለቱ እሳት ሲያደርጉ ሶስተኛውን ስታመጣ እሳቱ ይበርዳል ነው የሱዳኖች። እሺ
Normally management ኡን መቻል አለበት ብዬ አስባለሁ። ሲቀጥል ደግሞ እንደውም ሴቶች ሁሌም ምን አለ መሰለ ሴቶች ጋር የሚታሰብ ነገር የኔ ባልማ በፍጹም አያገባም ብላ እያሰበች ልክ ሲያገባ ስብር ነው የምትለው። እኔ ለሁሉም ሴቶች የምለው ፈክሩ፣ በቃ happen ሊያደርግ ይችላል። Life smooth አይደለም። Ups and downs ኦች አሉት። በጣም የተለያየ እንትኖች አሉት። መለያየት አለ፣ ሞት ይኖራል፣ لا سمح الله ብዙ ነገሮች ይኖራሉ አይደለም። ስለዚህ ያንን ማሰብ ያሰበች ሴትና ያላሰበች ሴት እኩል አይደለም የምትቀበለው። ያችኛው በቃ እንትን ነው ዱብዳ ነው የሚሆንባት እና የምትሰራቸው ጥላ የምትወጣቸው ምናምን ነገሮች by the way ስሜት ናቸው። ውስጧን በቃ ስሜቷን የምትገልጽበት የምታነሳው የምትጨብጠው ታጣለች እና ብዙ ጊዜ ይላሉ ወንዶች፣ ትውጣ ትንሽ ተንጨርጭራ አንድ ወር ከሁለት ትመለሳለች፣ ዝም በላት ስትበርድ ይላሉ።
እንደ ወንድ act ስታደርጊ
እንደ ወንድ ያው ስለምንተዋወቅ ነው ብዙ። እና እንዲህ አይነት ስሜቶች አሉና ሴቶችን advise የማደርገው አሁን እንትን ይላሉ፣ Mentally ሊሆን ይችላል ሲሆን ምን ማድረግ እንዳለባቸው መፈከር better ነው።
Mentally ይዘጋጁ።
ለምን ትዳራቸውንም ሀያታቸውንም ይሰባብራሉ። እና በዚህ ህይወት ውስጥ እስልምና ጋር እኔ ሴቶች መታገል አለባቸው ብዬ ማስበው አንደኛ ዲናቸውን ማወቅ አለባቸው፣ መብትና ግዴታቸውን። ያልተጠቀምክበትን መብት እያሰብክ ሁለተኛ ካገባ በኋላ መብከብከን solution አይደለም። መኖር ባለባት ሰዓት እየኖረች ትሙት። ያ ነው የሚያዋጣው እኔ መፍትሄ ብዬ የሚለው። ለምን እየኖረች አልኖርኩም ብላ ስታስብ እኮ ነው በጣም hot እየሆነች የምትመጣው። አልኖርኩም እኔ እኮ ያልኖርክበትን ሀያት እንዲህ ያልሆንኩትን። ስለዚህ እነዚህን ስሜቶች እንደው ጠቅልል አድርገን ሴቶቹ ያለው ነገር ቢያዩ፣ የሌላው ቤት happen የሚያደርገው ነገር እኔ ቤት happen ሊያደርግ ይችላል ብሎ ማሰብ እና ራስን ማዘጋጀት፣ ከዛ ባሻገር ደግሞ መቃወም ወይም ደግሞ መናገር ያለባቸውን ነገር መወገድ አለበት ብሎ የሚያስቡትን ነገር በመሸከም ስሜት አይደለም። እንዲህ ያን ነገሮች ሲመጡ ይፈነዳሉ። ሌላ ጊዜ ዝም ብላ የተሸከመችው
ከስር ከስር ማስወገድ ነው።
Solve እያደረጉ ከመጡ ይሄ ነገር ይቀላል። ካልሆነ ግን ሌላ የተሸከምከው ሸክም ላይ እንደገና ሌላ ነገር መደረብ ከባድ ነው የሚሆነው እና እነዚህ ነገሮች መፍትሄ
በጣም መርሐባ።
እንደው ምናልባት አንድ ጨምረው ሀሳብ፣ ያው ሁሌ ከሴቶች ጋር ስገናኝ የማወራው ነገር ነው። ይሄንን ለምሳሌ ቤተሰባችን ውስጥ እህታችን፣ አክስታችን ምናምን እድሜዋ የገፋ ሴት፣ አሁን በዚህ ዘመን 21ም 22ም ትልቅ ናት እየተባለ ነው አይደለ? 30፣ 35፣ 40 ሲደርሱ ማንም ፈላጊ አይኖራቸውም እና እንደው አራተኛ እንኳን ትዳር እንዲሰጣት ዱዓ አድርጉላት ይባላል። አራተኛ ሆና እህታችንን ስንድራት ደስ እያለን ነው የምንድራት። ማለት በቃ እቺ ሴት ብትሰተርልን ብለን ስለምንፈልግ ማለት ነው። እዚህ ጋር የምንደሰትበት እኛ ጋር ሲመጣ ለምን እንከፋለን? ማለት በጣም selfish መሆን ጥሩ አይደለም። ራስ ወዳድ መሆን ጥሩ አይደለም። እኔ ለእህቴ የምወደውን ነገር ለሌላኛዋም እህቴ መውደድ አለብኝ። አሁን እዚህ ጋር ይህን ስናወራ እንደ ግዴታ ምናምን አይደለም፣ ማለት የግድ መደረግ አይደለም። ከሆነ ግን እንደዚህም ገልብጠን ብናስበው ምናልባት ነገሮችን ቀዝቀዝ ያደርግልናል ብዬ አስባለሁ።
የማህበረሰቡን ቀውስ ችግር ከመፍታት አንጻር መታሰብ አለበት። በተለይ በዚህ ጉዳይ ላይ እናቶች በጣም ጥሩ ተሞክሮና ብዙ ነገር ሊነግሩን ይችላሉ። ካዩት፣ ከሰሙት፣ ዙሪያቸውን ከሚያዳምጡት ነገር ተነስተው ማለት ነው። በጣም ሀሳቡ በጥሩ ሁኔታ ተፍታቷል፣ ተብራርቷል። ከተነገሩት ነገሮች ላይ እያንዳንዳችን ብዙ lesson ልንወስድ እንችላለን። በተለይ በትዳር ላይ ያለን ሰዎች እንዲሁም ያላገባችሁም ሀሳብ ታገኛላችሁ ብለን ቅድመ ትምህርት ይሆናል ብለን እናስባለን። ማሜ በዚሁ ብናበቃ ምን ይመስላል?
በጣም መልካም። ጉዳዩ እንዲህ በቀላሉ የሚጠናቀቅ ይሆናል ብለን አላሰብንም ነበረ። ምናልባት የሚፈጥረውን ደግሞ ማህበረሰባዊ ቀውስ፣ ቤተሰባዊ ቀውስ በተመለከተ ምናልባት አንድ ፕሮግራም ምናልባት ከዚህ ከስነ ልቦና አዎ ባለሙያ ጋር እንዲሁ discuss ብናደርገው ጥሩ ነው ብዬ አስባለሁኝ።
ምናልባት አንጻር
ዛሬ አጠቃላይ ያለውን ነገር ለመነካካት ነው የሞከርነው።
በጣም በጣም እናመሰግናለን። ያነሳችሁት ሀሳብ ትልቅ ነው። በደንብ ደግሞ አስባችሁበት ተዘጋጅታችሁበት የመጣችሁ ይመስላልና ከልምድም ከቂርአትም የመጣ ሀሳብ ስለሆነ እናንተም በጣም እጅግ አድርገን እናመሰግናለን።
አሚን ጀነራል ሆስፒታል፣ ዳይመንድ አዲስ Tour and Travel፣ ውብ አረቢያን መጅሊስ፣ አብሬት LED እና Display እና JTM Trading ፕሮግራማችን የክብር አጋሮች ነበሩ። በጣም ነው የምናመሰግነው። እንግዶቻችን እናንተንም እንደዚሁ እናመሰግናለን።
ዱዓ።
አላህ ያክብርልን። ዱዓ እንኳን ዛሬ ያንተ ይሁን መሰለኝ።
ከሀዋ።
ሀዋማ ዱላ ነው ይዛ የመጣችው።
ማሪያ ዱዓ አድርጊና።
መሐመድ በጣም ስለነሸጠ መሐመድ
ጀዛኪላ።
በነሻጣ ሰዓት ግን ዱዓ እኮ አይመከርም።
በአፍሽ ማር ብያለሁ።
አዎ፣ በነሻጣ ሰዓት ዱዓ አይመከርም።
ይመከራል። እንደውም አንስተህ ጀባ ልትለው ብዙ ነገር አለ። ጀነትን ሊሆን ይችላል። አምጣ ቶሎ።
ግድ የለም አሚን ሁሴን ነው።
ማሪያ።
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكن من الخاسرين. اللهم إنا نسألك إيمانا دائما وقلبا خاشعا ورزقا واسعا وعملا متقبلا ولسانا ذاكرا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان وأبغضه من قلوبنا. اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها. اللهم إني أعوذ بك من علم لا ينفع ومن قلب لا يخشع، ومن دعوة لا يستجاب لها. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها لا يصرف عنا سيئها إلا أنت. اللهم إنا نسألك من كل خير ما سألك منه عبدك ونبيك صلى الله عليه وسلم، ونعوذ بك من كل شر ما استعاذ به منه عبدك ونبيك صلى الله عليه وسلم. اللهم إنا نسألك الجنة ما قرب إليها من قول أو عمل، ونعوذ بك من النار ما قرب إليها من قول أو عمل.
آمين.
ربنا عليك توكلنا وإليك أنبنا وإليك المصير. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها لا يصرف عنا سيئها إلا أنت. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وأدخلنا الجنة مع الأبرار يا عزيز يا غفار برحمتك يا أرحم الراحمين. آمين. وصلى الله عليه وسلم.
ጀዛኩሙላሁ ኸይር። በጣም ነው የምናመሰግነው። እንዲሁ ስንነሳ ቀጥታ ወደ ጉዳያችን ገባን እንጂ ኸሚስ ምሽትን ታዩታላችሁ አይደል? እንዴት ነው ስሜት ሀሳባችሁን ብንሰማችሁ ጥሩ ነበር። በተለይ ያለፈው ሳምንት አላመለጠሽም።
በአጋጣሚ ሆኖ እንደውም አምልጦኛል። ለእኔ ኸሚስ ምሽት የሆነ ለየት ያለ ድባብ አለው። Normally ለምን ይሄ ከዚክሩ ጋር ያለውን ነገር፣ ከረሱል ሰለላሁ ዐለይሂ ወሰለም ጋር ያለውን ፍቅር፣ ሄደህ መዲናን የምትዘይ እኔ እንጃ ከእንባ ውጭ አይቼው አላውቅም። ይከብደኛል የሆነ ሙሉውን መጨረስ ራሱና normally በደንብ ልቤ ጋር አወራለሁ በደንብ ማለት ነው። ከረሱሉ ሰለላሁ ዐለይሂ ወሰለም ጋር ያለውን ይሄ ስለ ሁቡ ስለ ሁሉም ነገር ይመጣል። የምር ይሄ ከስሜቱ ጋር በደንብ የምገናኝበት ፕሮግራም ነውና በደንብ ነው ማየው።
እሺ እናንተስ ጋር?
አየዋለሁ ግን ትንሽ ሰዓቱ ስለሚመሽ አልጨርሰውም። ብዙ ጊዜ የተወሰነ ነው የማየው። ማያቸው ግን በጣም ደስ ይላሉ። ቆንጆ ፕሮግራም ነው። በተለይ የሚቀርቡት ትልልቅ ሰዎች በጣም ደስ ይሉኛል። የሚናገሩት ነገር፣ ልምዳቸው ምናምን በጣም ደስ የሚል
ታዩታላችሁ። ቤተሰብ ጋር ሰብሰብ ብላችሁ ምን አለሽ ታዕሊቅ ፕሮግራሙን በተመለከተ?
ተሰብስበን ነው የምናየው። ማሻአላህ በተለይ የሚሰጠው ዚክሮች ምናምን በጣም ደስ ይለኛል። ማለት ሰውን ያንቀሳቅሰዋል ማለት ይሄ ሰለዋትን ምናምን እንዲያስታውስ ስለሚያደርገው ጀዛኩሙላህ ኸይር በጣም ነው ደስ የሚለኝ። ነው ሁሉን እያንተን እያደረጉት ነው የሚል feeling ኦች አለኝ። ማሻአላህ
ኸይር አላህ ያክብርልን። እንዲሁ ይህን ስሜት ቀድመን መስማት ነበረብን። ጉዳዩ እኮ ብዙ ነገር
ያስረሳል።
የተወዳጁ ተመልካቾቻችን በጣም ነው የምናመሰግነው እናንተም ከኛ ጋር ቆይታ ስላደረጋችሁ። እንግዲህ ከአንድ በላይ ጋብቻ እድል ወይስ ፈተና ስንል ላነሳነው ጉዳይ ሀሳብ ሲሰጥ ነበር። በጣም እርግጠኛ ነኝ በጣም በርካታ የሚጠቅሙ ሀሳቦችን እንዳገኛችሁበት ተስፋ እናደርጋለን። ሀሳብ አስተያየትና ጥያቄዎቻችሁን ከጉዳዩ ጋር የሚገናኙ 9282 KM ን አስቀድማችሁ ላኩልን። እንግዲህ ኢንሻአላህ ቀጣዩ ሳምንትም ላይ በተወሰነ መልኩ ለማየት እንሞክራለን። አላህ እድሜ ይመርቅልን፣ ሀገራችንን አማን፣ ዓለማችንን ሰላም ያደርግልን። ሁላችንም ዱዓ እናድርግ ለሀገራችን፣ ለተፈናቀሉ ወገኖቻችን በምንችለው አቅምና ልክ እገዛ ማድረጋችንን አናቋርጥ፣ እንቀጥል። ይህ እንግዲህ አጠቃላይ መልእክታችን ነው። በድጋሚ አብራችሁን ስላመሻችሁ እናመሰግናለን። ቀሪ ሌሊታችሁ በኢባዳ በእስቲግፋርና በሰለዋት የደመቀ እንዲሆን ተመኘን። ጀዛኩሙላሁ ኸይር። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።